እግዚአብሔርን በመስማት ምን መሆን? ሃሌሉያ፣ መሰማራት። የማነባቸው ሁለት ክፍሎች ናቸው። ምሳሌ ምዕራፍ 1:33 ላይ ያለውን መነሻ የማደርገው የእግዚአብሔር ቃል ነው። ነገር ግን በዋናነት የማወራው ሐዋርያት ሥራ ምዕራፍ 27 ላይ ያለውን ቃል ይሆናል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ሐዋርያት ሥራ ምዕራፍ 27 ቁጥር 21። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስም እንዳትነሱ ይህም ጥፋትና ጉዳት እንዳታገኙ ይገባችሁ ነበረ። ምን አድርጋችሁ ቢሆን ኖሮ? ድገሙና በሉልኝ እስኪ። ሁለቱን ሐሳብ አያይዘን አብረን እንመለከታለን። የምሳሌ ምዕራፍ 1 ቁጥር 33 ላይ እግዚአብሔር በሰለሞን አማካኝነት ራሱ የተናገረው ቃል ነው። እግዚአብሔር ነው የተናገረው። የሚሰማኝ በምን ይቀመጣል አለ? በእርጋታ ይቀመጣል። ይኸውላችሁ የእግዚአብሔርን ድምፅ የእግዚአብሔርን ፈቃድ በሕይወታችን ማወቅ መረዳት እንፈልጋለን። ሁሉም ሰው ይፈልጋል። የእግዚአብሔርን ድምፅ በማወቅ የእግዚአብሔርን ድምፅ በመረዳት ስንወጣ በሕይወታችን ድል እንዲሆን ስለምንፈልግ ሁል ጊዜ የእግዚአብሔርን ፈቃድ ለማወቅ እንፈልጋለን። የሚገርማችሁ ግን የእግዚአብሔርን ፈቃድ የሚያውቅ ሰው ወይንም ደግሞ የእግዚአብሔርን ፈቃድ የሚረዳ ሰው ምን አይነት ሰው ነው ካላችሁ፣ በእርጋታ ምን የሚሆን ሰው? የሚቀመጥ ሰው። ሃሌሉያ፣ ክብር ለኢየሱስ ይሁን። ዛሬ ወደ እግዚአብሔር ድምፅ በኢየሱስ ስም እንጠጋለን። ብዙ ዘመን እኔ በሕይወቴ ያለ እግዚአብሔር ድምፅ ወጥቼ ያውቃለሁ፣ ተጎድቼ ያውቃለሁ፣ ተላልጬ ያውቃለሁ፣ ዋጋ ከፍዬ ያውቃለሁ፣ አዝኜ ያውቃለሁ፣ ተክዤ ያውቃለሁ፣ አልቅሼ ያውቃለሁ። በእግዚአብሔር ድምፅ ደግሞ በምሪት በሕይወቴም ወጥቼ ድል ሆኖልኝ ያውቃለሁ፣ ኃይል ሆኖልኝ ያውቃለሁ፣ ስኬት ሆኖልኝ ያውቃለሁ፣ ብርታት ሆኖልኝ ያውቃለሁ። በሕይወታችን የእግዚአብሔርን ድምፅ ሰምተን የምናደርጋቸው እያንዳንዱ እርምጃዎች፣ እያንዳንዱ እንቅስቃሴዎቻችን ወይ በሐዘን ወይም በደስታ የተሞላ ሕይወታችንን ያደርጋል። እኛ ክርስቲያኖች በውጭ ካሉ ሰዎች አንዱ የምንለየው በእኛ ላይ የነፍሳችን እረኛና ባለቤት መሪ የሆነ ጌታ አለን ብለን የምናምን ከሆነ፣ ማለት የኔ ሕይወት የኔ አይደለም የእሱ ነው፣ እሱ እንደወደደ እንደፈቀደ ይመራኛል ብለን የምንል ከሆነ በእያንዳንዱ እርምጃችን የእግዚአብሔርን ድምፅ ሰምተን ልንወጣ፣ የእግዚአብሔርን ድምፅ ሰምተን ልንገባ የግድ ነው። እስቲ የግድ ነው በሉ። ወገኖቼ ወይ እግዚአብሔር ምን ይላል በሰለሞን አማካኝነት? የሚሰማኝ ቢኖር በምን ይቀመጣል? ይኸውላችሁ የእግዚአብሔርን ድምፅ ለመስማት ግርግር ያለበት ሁካታ ያለበት መሄድ አይደለም። የእግዚአብሔርን ድምፅ እግዚአብሔር አምላክ ለእስራኤል ሲናገር ወደ ምድረ በዳ ምን አደርጋታለሁ? አመጣታለሁ ካለ በኋላ ለልቧም ከምን ይናገራታለሁ? ይኸውላችሁ እግዚአብሔር አንዳንድ ጊዜ ግርግር ውስጥ ላይኖር ይችላል። አንዳንድ ጊዜ እግዚአብሔር ጉባኤ ውስጥ ለእኛ ድምፅ ላይኖረው ይችላል። እግዚአብሔር መለኮታዊ ምሪት ጉባኤ መካከል በነብይ ላይሰጠን ይችላል። የእግዚአብሔርን ምሪት የእግዚአብሔርን ድምፅ አንዳንድ ጊዜ የምንሰማው ዝግ ብለን በራችንን ዘግተን በግላችን በፊቱ ስንሆን ነው። ለዚህ ነው የሚሰማኝ ቢኖር አለ በምን ይቀመጣል? ይኸውላችሁ እኔ አንድ ነገር በዚህ ወቅት ውስጤ ላይ ይከብዳል። ምን ካላችሁ በእያንዳንዱ እርምጃዬ በእግዚአብሔር ድምፅ በእግዚአብሔር ምሪት መውጣት እፈልጋለሁ። ድምፅ እየሰማው ማድረግ እፈልጋለሁ። ድምፅ እየሰማው መውጣት እፈልጋለሁ። ድምፅ እየሰማው ማገልገል እፈልጋለሁ። ድምፅ እየሰማው ማከናወን እፈልጋለሁ። ለምን መሰላችሁ? የእግዚአብሔር ድምፅ ባለበት ቦታ እረፍት አለ። የእግዚአብሔር ድምፅ ባለበት ቦታ ስኬት አለ። ለዚህ ነው ሉቃስ ወንጌል ምዕራፍ 10 ላይ ትዝ ይላችኋል። ጌታ ኢየሱስ በምድር ላይ ሲያገለግል በነበረበት ጊዜ በሚደክመው ሰዓት ወደ ቢታንያ ሲሄድ ወደ አንዲት መንደር ይገባ ነበር ይላል። እነ ማርያምና እነ ማርታ የኢየሱስ በጣም የቅርብ ወዳጆቹ ናቸው።
እና ልክ ወደ እነሱ ቤት ሲደክመው ይሄዳል። የሚገርመው ግን ወደ ቤታቸው በሄደ ጊዜ ይላል ሉቃስ ወንጌል ምዕራፍ 10 ላይ ታገኙታላችሁ። ማርታ ኢየሱስን ለማገልገል ትባክን ነበር ይላል። ትጨነቅ ነበር ይላል። መልካም ነው፣ ደክሞታል፣ እንግዳ መቀበሏ ነው፣ አግባብ ነው። ነገር ግን መቅደም የነበረበትን ወደኋላ አያችሁ፣ ኢየሱስ በስጋ ስለደከመው መቀበል ማገልገል የሚያስፈልግ ቢሆንም የሚቀድመው ግን ሌላ ነበረ። ስለዚህ ማርያም ግን የጌታን ድምፅ ለመስማት ከምኑ በታች ቁጭ ብላ ነበር ይላል። ከእግሩ በታች ምን ሆና ነበረ? የሚሰማኝ ግን በምን ይቀመጣል? አያችሁ፣ መጣችና እንደዚህ አለች፣ እኔ ስደክም ላገለግልህ ታች ወደ ላይ ስል፣ የሚገርመው እህቴ ግን ቁጭ ስትል ለምን ዝም ትላታለህ? እባክህን እንድትረዳኝ ንገራት ብላ ስትለው እንደዚህ አለ፣ ማርታ ማርታ በብዙ ነገር ትታወቂያለሽ፣ በብዙም ነገር ምን ትሆኛለሽ? ትጨነቂያለሽ። የሚያስፈልገው ግን አንድና ጥቂት ነው። እርሱም ማርያም መልካምን ዕድል መርጣለች። ምንድን ነው የመረጠችው ማርያም? መቀመጥ። ሃሌሉያ! ክብር ለኢየሱስ ይሁን። በእያንዳንዱ የህይወታችን ምዕራፍ የእግዚአብሔርን ድምፅ፣ የኔን ድምፅ እንኳን ትሰማላችሁ፣ የጓደኛን ድምፅ ትሰማላችሁ፣ የወዳጅ ድምፅ ትሰማላችሁ፣ የ family ድምፅ ትሰማላችሁ። ይኸውላችሁ በህይወታችሁ ላይ ምንም ነገር ለውጥ ሊያመጣ የማይችለውን የወዳጃችሁን ድምፅ ይሄን ያህል የምትሰሙት ከሆነ፣ የምሰማው ከሆነ፣ የነፍሴ እረኛ ባለቤት የሆነውን ጌታዬ እንዴት አልሰማም? ሃሌሉያ። ሸክላ ሰሪው ይላል። ሃሌሉያ። በሸክላ ሰሪው እጅ እንዳለ ሸክላው እንደወደደ እንደሚሰራ፣ ከፈለገ አበላሽቶ እንደሚሰራ፣ እንደወደደ ቅርጽ እንደሚያበጅለት እኔና እናንተ በእግዚአብሔር እጅ ነን። ሃሌሉያ። እስቲ ጮክ በሉና አሜን በሉ። እንደወደደ ምን ያደርገናል? ይሰራናል። ኢየሱስ ይባረክ። አያችሁ፣ ሸክላ ሰሪው እንደወደደ የሚሰራ ከሆነ፣ እኛም በእግዚአብሔር እጅ ነው ያለን ብለን የምናምን ከሆነ፣ በእያንዳንዳችን ነገር የእግዚአብሔርን መለኮታዊ ድምፅ እየሰማን መውጣት ይግቡልን። በኢየሱስ ስም ይሁንልን። ከዚህ ደቂቃ ጀምሮ በሕይወታችሁ ማንኛውም መልካም ነው የምትሉት፣ የተሻለ ነው የምትሉት፣ ይጠቅመኛል የምትሉት ማንኛውም ነገር ቢኖር የእግዚአብሔር ድምፅ ከሌለበት አትሂዱበት። ስለዚህ የሚሰማኝ አለ እግዚአብሔር በምን ይቀመጣል? የመጀመሪያ የእግዚአብሔርን ፈቃድ የማይፈልግ ሰው የለም መካከላችን። የእግዚአብሔርን ድምፅ ለመስማት የማይፈልግ ሰው የለም። እኔ ይገርመኛል። ቤቲ 2 ቀን ጾም ጸሎት ነበረች እዚህ ቤት በር ዘግታ ብቻዋን ማለት ነው። ምክንያቷ ምንድን ነው ካላችሁ የነፍሷን እረኛና ባለቤት ምሪት ልትቀበል እንደሆነ ይገባኛል። ከዛ የተለየ ነገር ይሆናል ብዬ አላምንም። አያችሁ፣ እኛ የእሱ ነን ብለን ካለን፣ እኔ በእኔ ላይ ተጨንቄ ምንም ነገር ማድረግ እንደማልችል የማምን ከሆነ እኔ ራሴን ለእሱ መስጠት ነው ያለብኝ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ለዘላለም ይባረክ። በእርጋታ ይቀመጣል ካለ በኋላ የሚቀመጥ ሰው ደግሞ ምን ይሆናል ካላችሁ ከመከራ ስጋት ምን ይሆናል? ያርፋል። በጌታ በኢየሱስ ስም የእግዚአብሔርን ድምፅ በመስማት መሰማራት ይሆንልን። በእያንዳንዱ ሐሳባችን፣ በእያንዳንዱ እቅዳችን፣ በእያንዳንዱ እርምጃችን፣ በእያንዳንዱ ውሳኔያችን የእግዚአብሔርን ድምፅ ሰምተን መግባትና መውጣት በኢየሱስ ስም ይሆንልን። ይኸው ሌሎች ጋር የሚያስጨንቅ መከራ ቢመጣ፣ አያችሁ፣ የመከራ ስጋት ይላል። ሌሎችን የሚውጥ፣ ሌሎችን የሚያፍገመግም፣ ሌሎችን የሚያሰጥም መከራ ቢመጣ እናንተ ጋር ግን ኃይል አይኖረውም። ሃሌሉያ፣ ሃሌሉያ። መከራ ይኸውላችሁ ሁላችንም ጋር ይመጣል። እያንዳንዳችን ላይ የሚመጣው አመጣጡ ደረጃው ይለያያል። የሚገርም ግን እግዚአብሔርን የሚሰማ ሰው በመከራ ወጀብ ውስጥ እንኳን ቢያልፍ ምንም አይሆንም። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ከመከራ ስጋት ምን ይሆናል? ያርፋል። የእግዚአብሔርን ፈቃድ የሰማ ሰው፣ የእግዚአብሔርን ፈቃድ ያስተዋለ ሰው፣ በእግዚአብሔር ድምፅ መለኮታዊ ምሪት የሚወጣና የሚገባው ሰው ዙሪያውን የከበበ ማንኛውም መከራ ቢኖር፣ ሃሌሉያ፣ አንድ ነገር በሱ ላይ አይሆንም። ሃሌሉያ። ሶስት ሆነው ወደ ሰባት እጥፍ ወደ ተነደደው እቶን ውስጥ ተጣሉ ይላል። የሚገርመው ግን የወረወሩት ይላል ከእሳቱ ወላፈን የተነሳ ተበልተው ሞቱ ይላል። የሚገርመው ሶስቱ ግን መከራ ውስጥ ሆነው፣ እሳት ውስጥ ሆነው፣ ሰባት እጥፍ በነደደው እሳት ውስጥ ሆነው ግን ምን ያደርጉ ነበር? Walk ያደርጉ ነበር ይላል። የሚገርመው በርቀት ሆኖ እንደዚህ ያለ ይታያችኋል። እኛ የጣልነው ሶስት ሰዎችም ሲንቀሳቀሱ እመለከታለሁ ካለ በኋላ አራተኛውም ሰው የአማልክትን መልክ ምን የሚያደርግ ነው? የሚመስል ነው። ሃሌሉያ! እግዚአብሔርን የሚሰማ ሰው ይሁላችሁ። እኔ አንድ ነገር አምናለሁ። የኔ ነገር ያለው በእግዚአብሔር እጅ ነው። ዛሬ በጣም ደስ አለ። ፋኒ ስታጸልይ ምን አለች? ስጋ ለባሽን የሚታመን እምነቱን በስጋ ለባሽ ላይ የሚያደርግ ምን የሆነ ይሁን አለች? የተረገመ ይሁን። ሰው ታውቃላችሁ፣ በሰው እንኳን ይታመናል። አይገርማችሁ? ሰው በሰው እንኳን ይደገፋል። ሰው ይህንን ያደርግልኛል ብሎ እንኳን ልቡን ይጥላል። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! የሚታመን፣ እግዚአብሔርን የሚታመን ሰው፣ ድምፁን ሰምቶ የሚሰማራ ሰው፣ የእግዚአብሔርን ድምፅ ሰምቶ የሚወጣ ሰው፣ የእግዚአብሔርን ድምፅ ሰምቶ የሚንቀሳቀስ ሰው ያተርፋል ወገኖች። ሃሌሉያ! እኔ አንድ ነገር አምናለሁ። በእግዚአብሔር ምሪት ውስጥ በሚሄድበት እርምጃ ውስጥ ማንም ሰው ጋር የደረሰ መከራ ቢኖር እኔ ጋር ምንም አይኖርም። አንበሶች ጉድጓድ ውስጥ ተጣለ ይልና ዳንኤል ሆይ የምታመልከው አምላክ አድኗል ብሎ ሲል፣ አዎ ሺህ ዓመት ንገስ ንጉሥ ሆይ፣ አንተንም አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ምን አደረገ? ዘጋ አለ። የሚገርመው ልክ ዳንኤልን ሸር ሰርተውበት እንዲጣሉ የተደረጉት ደግሞ አየር ላይ ያሉ ቀለቧቸው። አያችሁ፣ በእግዚአብሔር መለኮታዊ ምሪትና ድምፅ የሚሰማራ ሰው አንበሳ ቢኖር፣ እሳት ቢኖር፣ ውሃ ቢኖር አይደል? በውሃ ውስጥም ባለፈ ጊዜ ውሃ አይኖርም አታልፍም አይልም። በእሳት ውስጥም አታልፍም አይልም። መከራም አያጋጥምም አይልም። Challenge ወደ ህይወት አይመጣም ማለት አይሆንም። በውሃ ውስጥም ባለፈ ጊዜ እኔ ከአንተ ጋር እሆናለሁና ውሃው ምን አያደርግም? አያሰጥምም። ሃሌሉያ ሃሌሉያ። ባህር ውስጥ ብትገባ እግዚአብሔር ካንተ ጋር ካለ የሚገርመው የሚውጥን አሳ ነባሪ ያዘጋጅልሃል። በእግዚአብሔር ምሪትና ድምፅ ውስጥ ስንወጣ ወገኖች ሆይ በህይወታችን ሙሉ የሆነ ስኬት ይሆንልናል። ሙሉ የሆነ ክብር ይሆንልናል። ሙሉ የሆነ የእግዚአብሔር በረከት በኢየሱስ ስም ይሆንልናል። ሃሌሉያ! ክብር ለኢየሱስ ይሁን። የሚሰማኝ ከመከራ ስጋት ሁሉ ምን ይሆናል? ያርፋል። ሌሎች ቤት የሚያስጨንቅ፣ ሌሎችን የሚያስለቅስ፣ ሌሎችን አንገት ያስደፋ እኔን አያስደፋኝም። ለምን? የምታመነው አምላኬ እግዚአብሔር ታማኝ ነው። ኢየሱስ ለዘላለም ይባረክ። ከዚህ በኋላ በጌታ በኢየሱስ ስም በእግዚአብሔር ድምፅ እንሰማራለን። እጆቻችሁን አንሱና ጩኹና አሜን በሉ እስኪ። በእግዚአብሔር ድምፅ እንሰማራለን። በእያንዳንዱ እርምጃችን እንደ እግዚአብሔር ፈቃድ እንወጣለን። በሌላው ላይ ቢጨልም በእኛ ላይ አይጨልምም። በውሃ ውስጥ ብናልፍ ውሃው እኛን አያሰጥመንም። በእሳት ውስጥ ብናልፍ እሳቱ እኛን አይበላም። ጂማ ካፓ ዢያ ካፖላ ቫኒያ ሳፖራ ባሳ። በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ድምፅ የወጣ ሰው ሊሰጥም አይችልም። በእግዚአብሔር ድምፅ የወጣ ሰው ሊበላ አይችልም። በእግዚአብሔር ድምፅ የወጣ ሰው ሊቃጠል አይችልም። በእግዚአብሔር ድምፅ የወጣ ሰው ሁኔታው፣ አየሩ፣ አትሞስፈሩ፣ ሰዎች፣ ዓለም ሁሉ የፈለገውን ቢሆን፣ ሃሌሉያ፣ በእግዚአብሔር ድምፅ የተሰማራ ሰው ያጽናናል እንጂ አያለቅስም። ያበረታል እንጂ አይጨነቅም። ኢየሱስ ይባረክ። በጌታ በኢየሱስ ስም ድምፁን ሰምተን እንወጣለን። ዛሬ የእግዚአብሔርን ድምፅ የምንለይበት ማለዳ ይሆንልናል። በእያንዳንዱ ዓላማችን ላይ፣ በእያንዳንዱ እቅዳችን ላይ፣ በእያንዳንዱ ፕሮግራማችን ላይ እንደ እግዚአብሔር ድምፅ የምንወጣበት ቀን በኢየሱስ ስም ይሆንልናል። ሺማ ካባራላቦሳ ፓራላቦሳ። በውሃ ውስጥ ባለፍህ ጊዜ፣ ሃሌሉያ፣ እኔ ካንተ ጋር እሆናለሁ ይልና ውሃውን አንተ ምን አያደርግም? አያሰጥምም። በእሳት ውስጥ ባለፍህ ጊዜ እኔ ካንተ ጋር እሆናለሁና እሳቱ ምን አያደርግም? አይፈጅም። ሃሌሉያ። በማዕበልና በወጀብ ውስጥ ባለፍህ ጊዜ እኔ ካንተ ጋር እሆናለሁና ብዙዎችን ያሰጠመ፣ ብዙዎችን ያናወጠ ማዕበልና ወጀብ አንተን ምን አያደርግም? አያሰጥምህም። ለምን? እኔ ከማን ጋር አለሁ? ካንተ ጋር። ሃሌሉያ። እግዚአብሔርን ሰምቶ የሚወጣ ሰው ዓለም በሙሉ በጌታ በኢየሱስ ስም እጆቻችሁን አንሱ። እኔ በእናንተ ላይ ዛሬ ትንቢትን አዋጃለሁ። ሰይጣን፣ ሰዎች፣ ሁኔታ፣ የዚህ ዓለም መንግስት፣ ሲስተሙ በእናንተ ላይ የተናገሩት ነገር ከሰማችሁት ድምፅ የተነሳ ዛሬ በኢየሱስ ስም ይበተን። የከበባችሁ ሐዘን፣ የከበባችሁ ጭንቀት፣ የከበባችሁ ተስፋ መቁረጥ፣ የከበባችሁ ፍርሃት በጌታ በኢየሱስ ስም ይለያችሁ። በኢየሱስ ስም ይለያችሁ። የእግዚአብሔርን ድምፅ የሰማ፣ ሃሌሉያ፣ ማላቫኖ ሴካ ፕራሻ ላቫራላቦስ፣ የእግዚአብሔርን ድምፅ የሰማ ሰው ሁል ጊዜ በድል ይወጣል።
ሃሌሉያ፣ ክብር ለኢየሱስ ይሁን። ሐዋርያ ሥራ ምዕራፍ 27 ላይ ባነበብኩት ታሪክ ላይ በጣም የሐዋርያ ሥራ ምዕራፍ 27 ታሪኩን ወደዋለሁ። ሐዋርያው ጳውሎስ ስለ እግዚአብሔር ወንጌል ሲል ታስሮ ወደ ሮም ሀገር ከብዙ እስረኞች ጋር በሜዲትራኒያን ባህር ወደ ኢጣሊያ ወደ ሮም መርከብ ጉዞ የጀመሩበት ታሪክ ነው። ሐዋርያ ሥራ ምዕራፍ 27። የሚገርመው ጳውሎስ የሰራው ምንም ወንጀል የለም፣ የሰራው ወንጀል የለም። የኢየሱስን መንግስት ወንጌል ሰብኮ ሰዎችን ከአጋንንትና ከበሽታ ነፃ አውጥቶ ወደ እግዚአብሔር መንግስት ስላፈለሰባት ብቻ፣ ፈሪሳውያንና ሰዶቃውያን ተከታዮቻቸው ስለቀነሰባቸው ብቻ ነው የቀኑበት። በጌታ በኢየሱስም በወንጌል ምክንያት ወደ ህይወታችን የተለያየ መከራ ቢመጣ፣ የተለያየ ስደት ቢመጣ፣ በወንጌል ምክንያት የማያምኑ ቤተሰቦቻችሁ ቢጠሏችሁ፣ እሷ እንኳን ጴንጤ ሆነች፣ እሱ እንኳን ጴንጤ ሆነ አይረባም ቢሏችሁ፣ ኢየሱስ ለዘላለም የተባረከ ይሁን። ያ የክብር ህይወት ነው። ያ የክብር መንገድ ነው። ሃሌሉያ። በማያምኑ ቤተሰቦቻችሁ የተጠላችሁ፣ የተተፋባችሁ፣ የማትረቡ የተባላችሁ በጌታ በኢየሱስ ስም እናንተ ትወርሳላችሁ። ሃሌሉያ። የሚገርመው ከ1 ጀምሮ ክፍሉን አንብቡት። በጣም ደስ የሚል ታሪክ ነው። እና በመርከብ ጉዞ ላይ እያሉ ጳውሎስ አንድ ነገር ተናገረ። በመንገዳቸው ላይ ስለሚያጋጥማቸው መከራ ተረዳ። አይገርምም? የእግዚአብሔርን ድምፅ የሚሰማ ሰው፣ ሃሌሉያ፣ ጉዞን ሳይጀምር፣ ሃሌሉያ፣ በመንገዱ ላይ የሚያጋጥመው ነገር እግዚአብሔር ይገልጠለታል። በሚገርም ሁኔታ አንድ ነገር ልመስክርላችሁ ወደ ውስጤ ስለመጣ። ከነበርንበት ከኖርቦተን ወደዚህ ልንመጣ እየጸለይን እያለ፣ ወደ ስቶክሆልም flytta ለማድረግ እየጸለይን እያለ፣ የሚገርመኝ በህይወቴ ከማልረሳቸው ማማ አንድ ህልም አየች፣ አይረሳኝም። ትዝ ይልሻል ማማዬ? ያ እግዚአብሔር አምላክ ከዛ ተነስተን እዚህ ምድር ላይ ስንመጣ፣ እዚህ ከተማ ላይ ስንመጣ በእያንዳንዱ ቀናት፣ በእያንዳንዱ ወራት፣ በእያንዳንዱ ሳምንት፣ በእያንዳንዱ ዓመታት በህይወታችን የሚያጋጥመንንና መጨረሻችንን ጌታ አሳየን። አይገርማችሁም? ገና ሳንመጣ ማለት ነው። የሚገርማችሁ ከዛ ወደዚህ መጥተን እያንዳንዷን ዛሬ እስካለንበት የህይወት level ድረስ እግዚአብሔር ተናግሮን ነበር እና confidence ተሰማን። በቃ አይገርማችሁ? አንዳንድ ጊዜ መሀሉን እግዚአብሔር አይነግራችሁም። ጥጉን ብቻ ሲነግሯችሁ wow ብላችሁ ስትወጡ መከራው ሲመጣ ያናውጣችኋል። ብዙ ሰዎች ጥጉን ብቻ አይቶ ማዕከሉ ላይ ያለውን ሳያዩ ሲቀሩ ያ መከራ ካልተረዱት፣ ካላወቁት፣ ካላስተዋሉት እንደ ባህር አንሳፎ ይዟቸው ይሄዳል። አያችሁ። ነገር ግን እግዚአብሔር ማዕከሉን ከነገራችሁ፣ ማላባ እግዚአብሔር ለሁሉም ማዕከሉን አይናገርም። አይገርምም? ሁልጊዜ ብዙ ጊዜ የሚናገረው ተስፋ እንዲኖረን ስለሚፈልግ ዳሩን ይነግረናል፣ የመጨረሻውን ይነግረናል። ያን ጊዜ ልባችን በእምነት ተሞልቶ እንደርሳለን ብለን ወደምናስበው ነገር ስለምናስብ ምንም challenge እንኳን ቢመጣ አንዳንድ ጊዜ እምነት አለኝ እዛ ደርሳለሁ እንላለን። እና እግዚአብሔር ተናገረን በጣም በሚገርም ሁኔታ። ልክ እዚህ ምድር ላይ መጥተን አንድ በአንድ፣ እንደውም እግዚአብሔር አንድ በአንድ ባያመለክተን ኖሮ፣ እግዚአብሔር አንድ ነገር አንድ በአንድ ባይናገረን ኖሮ ያለፍንበትን ነገር አይታ ማማ አንተን ብዬ አምኜ ገና እዚህ ለሀገሩ አዲስ ነህ፣ ቋንቋ ሳታውቅ የእግዚአብሔር ሰው ነህ ብዬ ተከትዬ መጥቼ ብላ ጥላኝ ልትመለስ ትችል ነበር። ያጋጠመን ነገር አይገርማችሁ? እኔ እዚህ ሀገር መጥቼ ማለት ነው ገና በአመቴ ነው። አገሩን አላቅም፣ ቋንቋውን አላቅም፣ ሁኔታ አላቅም። እኔ ጌታ የተናገረኝ ስቶክሆልም ከተማ ነው እንሄዳለን ብዬ ስላት የእግዚአብሔር ሰው ነው ብላ ነው የመጣችው። አይደል? እውነት እኮ ነው። ምንም ማውቀው ሰው የለም። የሆነም እጄ ላይ የነበረ ነገር የለም። ተስፋ ማደርገው ነገር እኔ ድምፅ ብቻ ነበረኝ። ግን የሚገርመው ነገር ማዕከሉንም ስላየች ያንን ሁሉ ሲያጋጥመን እዚህ ሀገር ብዙ አመት ኖራ ቋንቋው culture ኡ ምናምን ሁሉ ሰውን አመና atmosphere ታውቃለች። አዲስ ሆኜ ምንም ሳላቅ ተከተይኝ ብዬ ስላት ግን አምናኝ የተከተለችው ማዕከሉንም ስላየችው ነው። ይገርማል። ክብር ለኢየሱስ ይሁን። አጠገባችሁ ያለው ሰው እግዚአብሔር ማዕከሉንም ነግሮ ያስወጣ በሉት። ሃሌሉያ። ሻካ ባራዳባ ማዕከሉን ከነገር አትናወጥም። በቃ ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ይባረክ። ሃሌሉያ። ይሄ ሰው የሚገርማችሁ የሚደርሱበትን ብቻ ሳይሆን ማዕከሉን አየ። ምን ብሎ ነው የተናገራቸው? የሚገርም ነው። ቁጥር 11 ላይ እንደዚህ የሚል ቃል ታገኛላችሁ። ማላቫኒያሳ ፕሮሺ ላብራባ ቁጥር 11 ላይ ከ10 ጀምሮ ያለውን ባነበው ደስ ይለኛል ከፍ ብዬ። ቁጥር 9 ጀምሮ፣ ብዙ ጊዜ ካለፈ በኋላ የጦርም የጦምም ወራት አሁን አልፎ ስለነበር በመርከብም ለመሄድ አሁን የሚያስፈራ ነበረና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋት በብዙ ጉዳት እንዲሆን አያለሁ። ጥፋቱን በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው ይላል። አይገርማችሁ? ይኸውላችሁ፣ ይኸው ዳር ከመድረሱ በፊት መሃሉን አየ። በጌታ በኢየሱስም እግዚአብሔር መሃሉን እየገለጠ ያስገባችሁ። መሃሉን እየገለጠ በኢየሱስ ስም ይምራችሁ። እጆቻችሁን አንሱና ጩሁና አሜን በሉ። እስኪ ይኸው እግዚአብሔር መሃሉን እየገለጠ ካስወጣችሁ፣ እግዚአብሔር መሃሉን እያሳየ፣ መሃሉን እያበራ፣ መሃሉን እየገለጠ ከወጣችሁ መጨረሻችሁን ስለምታውቁ አትናወጡም። ታውቃላችሁ፣ ሰው የሚናወጠው እንደዚህም አለ እንዴ ብሎ surprise የሚሆነው፣ እንደዚህማ ከሆነ አልቀጥልም ብሎ የሚለው ማዕከሉ ላይ አንዳንድ ጊዜ ከባድ የሆነ መከራ ስለሚመጣ ነው። ስለዚህ ማዕከሉን ነገራቸው። ምን አላቸው? እናንተ ሰዎች ሆይ ገና ከተርሴስ ሳይነሱ መርከብ ጭነው ጉዞ ሊጀምሩ ሲሉ እሱ ማዕከሉን አየ። በጌታ በኢየሱስ ስም እግዚአብሔር በምሪት ይባርካል።
አሜን አሜን።
በእውነት እኔ እንደዚህ ባርካችኋል። እጆቻችሁን አንሱ። እግዚአብሔርን በመስማት የምንሰማራበት መንፈሱ ይለቀቅልን። በእያንዳንዱ ነገር የእግዚአብሔርን ድምፅ የምንሰማበት መንፈስ ዛሬ ይለቀቅልን። ሃሌሉያ። በጎቼ ምኖቼ ናቸው፣ ድምፄን ምን ያደርጋሉ? ይሰማሉ። ኢየሱስ ይባረክ። እኛ የእግዚአብሔርን ድምፅ እንድንሰማ አባ አባት ብለን የምንጠራበትን የልጅነት መንፈስ ምን አድርገናል? ተቀብለን። እስቲ ተቀብያለሁ በሉ። ይኸውላችሁ ክርስትና የእግዚአብሔርን ድምፅ በመስማት እየተለማመድን የምንኖረው ህይወት ነው። እንደሱ ሲሆን በየህይወታችን ውስጥ ይታደሳል። ህይወታችን ይለመልማል። ህይወታችን ይለመልማል፣ ይታደሳል፣ ይለመልማል፣ ይታደሳል። ለምን መሰላችሁ? በእግዚአብሔር ምሪትና ድምፅ ውስጥ ሲሆን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሚገርም ነው። አንዳንድ ጊዜ ፓራዣራ እያልኩ በቃ መኪና እየነዳው ይመጣና ልጄ ይለኛል፣ ልጄ ይለኛል። ሃሌሉያ፣ ክብር ለኢየሱስ ይሁን። የእግዚአብሔር ድምፅ ወገኖች ሆይ ያሳርፋል። ይኸው የእግዚአብሔር ድምፅ ዓይንን ከሁኔታ እንድታነሳ ያደርጋል። የእግዚአብሔር ድምፅ ከነገሮች ዓይኖን እንድታነሳ ያደርጋል። በእሱ ላይ ብቻ ልብን እንድትጥል ያደርጋል። ኢየሱስ ይባረክ። በዚህ መንፈስ በኢየሱስ ስም ይባርከን። እንደዚህ አላቸው፣ እናንተ ሰዎች አላቸው፣ አሁን ይሄ ጉዞ በጣም የጥፋት እንደሆነ አያለው አለ። ይህም በኢየሱስ ስም እግዚአብሔር አይኖቻችንን ይክፈትልን። እጆቻችሁን ጫኑና በኢየሱስ ስም ይከፈት በሉ። ታውቃላችሁ፣ አይኖቻችን ካልበራ ወዴት እንደምንሄድ አናውቅም። እንደው ምን ማለት ነው? ስለ ስጋ አይደለም፣ በስጋማ እናያለን። ነገር ግን የውስጥ አይኖቻችን ካልበራ ወዴት እንደምንሄድ አናውቅም። በቃ ሰው ወደ መራን፣ ጓደኛ ወደ መራን፣ family ወደ መራን፣ ስሜታችን እንደመራን፣ ሀሳባችን እንደመራን እንሄዳለን። የእግዚአብሔርን ድምፅ ግን ስንሰማ ማዕከሉንም መጨረሻውንም ስንረዳ በሁሉም ሁኔታ ውስጥ አንናወጥም። ይኸውላችሁ ምን አላቸው? እናንተ ሰዎች ሆይ ይሄ ጉዞ የብዙ ጥፋትና መከራ እንደሆነ አያለሁ። ጥፋቱም አላቸው በመርከቡና በጭነቱ ላይ ብቻም ሳይሆን በገዛ ምናችንም ነው። እስቲ ጮክ በሉና ህይወታችን ነው በሉ። እስቲ ህይወታችንም ነው አለ። የሚገርመው ግን ቁጥር 11 ላይ የሚለውን ቃል ልንገራችሁ። ማላቫኒያሳ ቁጥር 11 ላይ ከኔ ጋር ጮክ በሉና ቁጥር 11 በሉ እስቲ ከኔ በኋላ ይህንን ቃል ማላቮኒሳ ከኔ በኋላ ይህንን ቃል ሁላችሁም በሉ እስቲ። የመቶ አለቃው ግን፣ ጮክ በሉና፣ የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከቡ መሪና የመርከቡን ባለቤት ያምን ነበረ። የሚገርመው ጳውሎስ በእግዚአብሔር ምሪት አይኑ ተከፍቶ ማዕከሉን ሲነግራቸው የመቶ አለቃው 50ውን ሰዎች የሚያክሉ እስረኞችን በዛ መርከብ ኃላፊነት ተሰጥቶ ሮም ቄሳር የሚያደርሰው የመቶ አለቃ አብሯቸው ነበር። የሚገርመው ይሄ የመቶ አለቃ የእግዚአብሔር ሰው ጳውሎስ ከሚናገረው ይልቅ የመርከቡ ባለቤትም ራሱ አብሯቸው ነበረ። እሱም ብቻም አይደለም፣ ካፒቴኑም ነበረ shore የሚያደርገው። ስለዚህ ከጳውሎስ ንግግር ይልቅ ይላል የመቶ አለቃው የመርከቡን ባለቤትንና ካፒቴኑን መሪውን የሚይዘው ምን ያደርግ ነበረ? ያምን ነበረ። የሚገርም ነው የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 1፣ አትክፈቱ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 25 ላይ እንደዚህ የሚል ቃል አለ። ከኔ ጋር ይሄን ቃል ጮክ በሉና በሉ። ከሰው ጥበብ ይልቅ፣ ጮክ በሉና፣ ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል። ምን ማለት መሰላችሁ? አያችሁ፣ ይሄ የመቶ አለቃው በካፒቴኑ እውቀትና በመርከቡ ባለቤት ነው የታመነው፣ የሰው እውቀት ነው። የጳውሎስ ግን የእግዚአብሔር ጥበብ ነው፣ መገለጥ ነው። በጌታ በኢየሱስም በመገለጥ ይምራል፣ በመገለጥ ያስገባል። ህይወታችን በመገለጥ የተሞላ ነው። አገልግሎታችን በእውቀትና በችሎታ ሳይሆን በመገለጥ። እስቲ ጮክ በሉና በመገለጥ በሉ።
አሜን ሃሌሉያ።
አንዳንድ ጊዜ ከዘፍጥረት እስከ ራእይ ብዙ የሚናገሩ ሰዎች ይኖራሉ፣ ህይወትን ግን አይለውጥም። አያችሁ፣ በመገለጥና በመንፈስ ግን ሲሆን ሃሌሉያ፣ ሰዎችን ካሉበት ዓለም ያነሳቸዋል። እርግጠኛ ነኝ ይሄ ቃል ከተሰበከ በኋላ normal ሆናችሁ እንደማትወጡ እርግጠኛ ነኝ። ኢየሱስ ለዘላለም ይባረክ። ሃሌሉያ። ከሰው ጥበብ፣ ከሰው ችሎታ፣ ከሰው ልምምድ ይልቅ የእግዚአብሔር ሞኝነት። አያችሁ፣ ከመርከቡ ካፒቴንና ከባለቤቱ ይልቅ የጳውሎስን መስማት ሲገባው ናቀው። የሚገርመው አንድ ነገር ሆነ። ቁጥር 13 ላይ ከኔ ጋር አንብቡት፣ ተዉት፣ እኔ አነበዋለሁ። ከኔ ጋር ጮክ በሉና ልከኛም በሉ እስኪ ጮክ በሉና ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። ይኸውላችሁ የጳውሎስን ንግግር አልሰማም ያለው መቶ አለቃውና እነኛ አብሮት የነበሩ እስረኞች የካፒቴኑንና የመርከቡን ባለቤት ድምፅ ሰምተው ሲነሱ ልከኛ የደቡብ ንፋስ መጣ። ምን ማለት መሰላችሁ? የእግዚአብሔርን ፈቃድና ድምፅ ተላልፈን ስንሄድ መልካም የሚመስል፣ ጥሩ የሚመስል፣ የተሻለ የሚመስል ድምፅ ይመጣል፣ ሁኔታ ይመጣል። አሃ ይሄማ የእግዚአብሔር ድምፅ አለ ብለን እንድንሄድበት ማለት ነው። ሰው የእግዚአብሔርን ድምፅ ባልሰማና ባልታመነ ጊዜ ወይንም የእግዚአብሔርን ድምፅ ሳይሰማ በሚወጣበትና በሚገባበት ጊዜ ምን ይሆናል ካላችሁ ምን እንደሚሆን ታውቃላችሁ? ልከኛ ነገር ይመጣል። ይሄ የእግዚአብሔር ፈቃድ ነው wow የሚያስብል ነገር ይመጣል። አጠገባችሁ ያለው ሰው ጨብጡት። የእግዚአብሔርን ድምፅ ስማ በሉት።
የእግዚአብሔርን ድምፅ ስማ።
የእግዚአብሔርን ድምፅ መስማትን የሚመስል ነገር የለም።
ልክ ነው።
ሃሌሉያ።
ልክ ነው።
የእግዚአብሔርን ድምፅ እኔ ወስኛለሁ። ከዚህ በኋላ በእያንዳንዱ step የእግዚአብሔርን ድምፅ መስማት ፈልጋለሁ በህይወት። ያለ እግዚአብሔር ድምፅ ገነትም እኮ በረሃ ነው። ሃሌሉያ። እግዚአብሔር የሌለበት ሃሌሉያ። በቃ ኤደን ገነት እኮ በረሃ ይሆናል። እግዚአብሔር ያለበት ብቻ ነው ሰላም። ከእግዚአብሔር ጋር ምድረ በዳ፣ ከእግዚአብሔር ጋር በር ዘግተን ብቻችንን ብንሆን ሙላት አለ እኛ ጋር፣ ሰላም አለ እኛ ጋር፣ ደስታ አለ እኛ ጋር። የዚህ ዓለም የትኛውም ነገር ሙላት ሊሆን አይችልም። በጣም ብዙ ጎዶሎ ነገር ይዞ ወደ ህይወታችን ይመጣል። በጌታ በኢየሱስም በእግዚአብሔር ድምፅ የሚወጣ ሰው ግን ድል ይሆንለታል። በእግዚአብሔር ድምፅ የሚወጣ ሰው ግን atmosphere ኡ፣ ሁኔታው፣ ሰዎች የሚሉትን ሳይሆን የእግዚአብሔር ድምፅ የሚለውን ይሆናል። የሚያምን ሰው አለ? እጆቻችሁን አንሱና ጩሁና አሜን በሉ። እወጣለሁ፣ እገባለሁ፣ አደርጋለሁ፣ እንደዚህ እሆናለሁ፣ ያለ ፈቃድ ግን አንድም ነገር ማድረግ አልፈልግም ማለት አለብን። ልከኛ የደቡብ ንፋስ ሲመጣ ይኸውላችሁ ተመልከቱ፣ ይህንማ እናውቀዋለን፣ ልምድ አለን፣ በዚህ ችግር የለም ብለው ጉዞ ጀመሩ። የሚገርመው እዚህ ጋር ነው የመልእክት ሀሳቤ እዚህ ጋር ነው ያለው ነው። ቁጥር 13 ላይ ቀጥሎ ሲናገር እንደዚህ፣ ቁጥር 14 ላይ ከኔ ጋር አንብቡት። ቁጥር 14 ላይ እንደዚህ ይላል፣ ከኔ ጋር ሃሌሉያ። እንደዚህ ይላል፣ ነገር ግን ይላል፣ ጮክ በሉና፣ ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ንፋስ ከዚያ ወረደባቸው ይላል። የእግዚአብሔርን ድምፅ ተላልፈህ ስትሄድ በህይወት ላይ የእግዚአብሔርን ድምፅ ረግጠህ ስትሄድ፣ ረግጠህ ስትሄድ፣ reject አድርገህ ስትሄድ ምን እንደሚመጣ ታውቃለህ? የመሰለ ያሰብከው ያቀድከው ነገር ሳይሆን የማታውቀው ዓለም ውስጥ ትገባለህ። እጅግ ሳይዘገይ ይላል። የእግዚአብሔርን ድምፅ ገፍተው ጀመሩ። መልካም መስሏቸው ጀመሩ። ሐሳቡ ያለበት መስሏቸው ጀመሩ። የሚገርመው ግን ያለ እግዚአብሔር ድምፅ የሄዱበት መንገድ ከበስተ ምስራቅ የሚነሳው አውራቂስ የሚባለው ከምስራቅ የሚነሳው ነው። ያ ልከኛው የተባለው ደቡብ ነው። መቼም ደቡብ እኮ ሁል ጊዜ ቅን ነው። አሎ ደቡብ ሁል ጊዜ መልካም ነገር ነው ያለው። ሃሌሉያ። አንዳንዱ በኢየሱስ ይወጋ ይላል። ያለ የለም፣ እኔ ራሴ ነው ያልኩት። የደቡቡ ልከኛ ነው።
የምስራቁ ግን ጠራርጎ ነው የሚሄደው። ክብር ለኢየሱስ ይሁን። ይኸው የእግዚአብሔርን ድምፅ አልሰማም ብለን ስንሄድ የምስራቁ ይመጣብናል። አውራቂስ፣ እግዚአብሔር ከአውራቂስ ይጠብቃል። አሜን በሉ እስኪ። ከዚህ ቀን ጀምሮ በሕይወታችን በእያንዳንዱ እርምጃችን ያለ እግዚአብሔር ፈቃድ አንራመድም። የእግዚአብሔር ፈቃድ ያለበት ሁልጊዜ እረፍት አለበት። የእግዚአብሔር ፈቃድ ያለበት ሁልጊዜ እረፍት አለበት። ይኸው በእግዚአብሔር ፈቃድ ውስጥ ስትቆሙ ታመኑት እግዚአብሔርን። ይኸውላችሁ እግዚአብሔርን አምኖት እግዚአብሔርን ታምኖ የወደቀ በዘመናችን አላየንም። እኔ በሕይወቴ በጣም በጣም በብዙ በሰዎች ላይ ታምኜ አውቃለሁ። አልቅሼ አውቃለሁ፣ ተክዤ አውቃለሁ፣ ተጎድቼ አውቃለሁ፣ ተጎሳቁዬ አውቃለሁ። እግዚአብሔርን ግን አምኜው አንድም ቀን አጥቼው አላውቅም። ማቲያላ ቦላ ባሳክራሻ ላባኖንታ። ሰው እንኳን በሰው ይታመናል። ሰው እንኳን ልቡን ሰው ላይ ይጥላል። ሰው እንኳን ሰው አለኝ ይላል። አይገርማችሁም? ባለፈው ሳምንት እንደሰማነው ሰው የለኝም የሚጥለኝ መልአኩ ሲመጣ ሰው የለኝም ሲል ሰው ለሌለው ሰው ኢየሱስ ሰው ሆኖለት። ሃሌሉያ ሃሌሉያ። ዛሬ በህይወታችሁ ያለ እግዚአብሔር ምዕራፍ አትወጡ። መሰማራት በእግዚአብሔር ድምፅ ይሁንላችሁ። መውጣት በእግዚአብሔር ድምፅ ይሁንላችሁ። ልምላሜ ይሆንላችኋል። እረፍት ይሆንላችኋል። እንዴት አድርጎ እግዚአብሔር የእናንተን ምንጭ እንደሚያፈልቅ አታውቁም። አያችሁ፣ በእርጉዝ ሆድ ውስጥ አሁን መካከላችን ላይ ስላለች ማለት ነው። እንዴት በውስጧ ላይ እልልታ እየተከናወነ እንዳለ የምታውቀው ነገር የለም። ቆረጠኝ፣ ወጋኝ፣ ደከመኝ፣ አቃተኝ ምናምን ነው የምትይው አይደለ? ግን እንዴት እንደሚሰራ፣ አካል እንዴት እንደሚሰራ፣ አጥንት ከአጥንት ጋር፣ አጥንት፣ ጥርስ ምናምን የሰውነት ብልቶች ክፍሎች እንዴት እየተገጣጠመ ምንም አታውቅም። የሚገርመው ዘጠነኛው ወር ደርሶ ሲወጣ ነው የምታየው። እሷም አልትራሳውንድ እንኳን የሆነ የሚንቀሳቀስ ነገር አካል ነው እንጂ ያየችው በትክክል ልጇን አላየችው ማለት። አይገርማችሁም? ጌታ እንደዛ ነው የሚሰራው። የእኛንም ነገር እግዚአብሔር ይሰራው። እስቲ ጮክ በሉና እጆቻችሁን አንሱና የኔ ነገር በሉ እስቲ በእግዚአብሔር ድምፅ ውስጥ በሉ ይሰራል በሉ።
ሃሌሉያ።
እግዚአብሔር ከተማን ካልጠበቀ ይላል ጠባቂ በከንቱ ምን ይሆናል? ይኸው እኛ የምንሰራው የእግዚአብሔር ስራ የለም። እኛ አሁን በቃ መልቀቅ አለብን። ስራው የእግዚአብሔር ነው ማለት አለብን። አይ ስትሰራ አንተ ትደክማለህ። እኔ በጣም ደክሞኝ ያውቃል። እውነቴን ነው የምላችሁ፣ በጣም ደክሞኝ ያውቃል። ስልችት ብሎኝ ያውቃል። ሃሌሉያ። የምድርም ስራ የአገልግሎትም ስልችት ብሎኝ ያውቃል በራሴ ግን በእግዚአብሔር ሲሆን፣ ሃሌሉያ፣ በእግዚአብሔር ኃይል ሲሆን፣ በእግዚአብሔር መንፈስ ውስጥ ሲሆን ስራ ቦታ ራሱን በጣም enjoy ያደርጋል። ደስ ነው የሚለኝ። አይገርማችሁ? እውነት ለማለት አይደለም የምናገር፣ ደስ አንድም ሰዓት አንድም ደቂቃ አስጠልቶኝ ሰርቼ አላውቅም። ካስጠላኝ በቃ ቤት እሄዳለሁ ማለት ነው። የሚገርማችሁ ግን በቃ ደስ እያለኝ ነው የምሰራው። እኛ ስንሰራ እንደክማለን። እኛ ስንሰራ ውጤት የለውም። እግዚአብሔር ግን ሲሰራ ፍሬ አለው። ሃሌሉያ። እስኪ እግዚአብሔር ይስራ። እጆቻችሁን አንሱ። እግዚአብሔር ይስራ። ድገሙና በሕይወታችሁ ላይ እግዚአብሔር ይስራ። በዘመናችሁ ላይ እግዚአብሔር ይስራ። ሃሌሉያ። እግዚአብሔር ሲሰራ ወገኖች ሆይ ሃሌሉያ ድል ይሆናል። ሃሌሉያ። ከጳውሎስ ጋር የነበሩ ሰዎች እግዚአብሔርን ባለመስማታቸው ምክንያት ምን ሆነ? ሶስት ነገሮች እዚህ ክፍል ላይ አይተን እንጨርሳለን። ይኸውላችሁ እግዚአብሔርን ድምፅ ገፍተህ ስትሄድ ምን ይሆናል ካል እግዚአብሔር አስቀድሞ ተናግሯቸው ነበር። ባለመስማታቸው ምን አጋጠማቸው ካላችሁ የመጀመሪያው ቁጥር ከ14 እስከ 17 ያለውን ተመልከቱ። አቅጣጫ መሳት ጀመሩ። ከ14 ጀምሮ በጌታ ስም አነባለሁ። በኢየሱስ ስም አነባለሁ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ንፋስ በዚያ ወረደባቸው። መርከቡንም ተነጥቆ ንፋሱንም ለመቃወም መሄድ ስላልቻለ ለቀነው ምን አደረግን ይላል፣ ተነዳን ይላል። የመጀመሪያው እግዚአብሔርን ድምፅ መስማት ካቆምክ አቅጣጫ ትስታለህ። እነኚህ ሰዎች ልከኛ የደቡብ ንፋስ ሲመጣ እንዳሰቡት የሆነላቸው መስሏቸው ጉዟቸውን ሲጀምሩ አውራቂስ የሚባለው ንፋስ መጥቶ መርከባቸውን ሲመታ አየሩን ተቃውሞ ወደ አንድ አቅጣጫ ይዟቸው የሚሄደውን በላይ የሰቀሉትን ባንዲራቸውን አወረዱ። ታውቃላችሁ፣ አንዳንድ ጊዜ መርከቦች ላይ ወደ ላይ ከፍ አድርገው የሚሰቀሉ እንደ ባንዲራ ያሉ ነገሮች ዝም ብለው እንዳይመስላችሁ፣ መንገዱን የሚፈልጉበትን አቅጣጫ የሚመራቸው እሱ ነው። እሱ ማለት የሚመጣውን ንፋስ የሚቃወም ማለት ነው። ንፋሱ ወደ ፈለገበት ቦታ ወይንም ደግሞ ማዕበል ወይንም ወጀብ ሲነሳ ባህር ላይ ያ ማዕበልና ወጀብ መርከቧን ወደ ፈለገበት አቅጣጫ እንዳይመጣ ወደሚፈልጉበት አቅጣጫ ገፍቷቸው ይዟቸው እንዲሄድ የሚሰቅሉት ነው። ዝም ብሎ አይደል። አይተናል ብዙ ጊዜ በፊልሞች ይሰቅሉታል፣ ያወርዱታል። ያንን አወረድክ ማለት የተነሳው ማዕበልና ወጀብ ወይንም ደግሞ የመጣው ንፋስ መርከብን ወደማትፈልግበት አቅጣጫ ይወስድብሃል ማለት። አንተ ወደ ሰሜን መሄድ ከፈለግ እሱ ከፈለገ ወደ ደቡብ ይወስድብሃል ንፋሱ፣ ወጀቡ። እነኚህ ሰዎች የእግዚአብሔርን ድምፅ ባለመስማታቸው የመጀመሪያ ከተነሳባቸው አውራቂስ ንፋስ የተነሳ የንፋስ መቃሚያቸውን አወረዱ። ከዛ በኋላስ መንገዳቸውን ሳቱ። የመጀመሪያው መንገድ መሳት ሆነ። እግዚአብሔር በኢየሱስ ስም ከዚህ ይጠብቀን። እግዚአብሔር ዛሬ ነፍሳችንን ሊያወጣት ይፈልጋል፣ ሊያድናት ይፈልጋል፣ ሊያነሳት ይፈልጋል፣ ሊያስተካክላት ይፈልጋል። በኢየሱስ ስም አቅጣጫ ከመሳት እግዚአብሔር ይጠብቀን። ይኸው የእግዚአብሔርን ድምፅ ከተተላለፍክ ሰው ሁልጊዜ በሕይወቱ ላይ የእግዚአብሔርን ድምፅ አንዴ ከተላለፈ ለሀሳቡ ተላልፎ ይሰጣል። ለዚህ ነው አይደል እግዚአብሔር ትልቁ ቅጣት ሮሜ ላይ ይናገራል። ለማይረባ አእምሮ አሳልፎ ምን አደረጋቸው? የሚገርመው አያስተውሉም። ከዛ በኋላ ሰው የእግዚአብሔርን ድምፅ ማስተዋል ካልቻለ ፈቃዱ ነው የሚመራው፣ እንደ ሮቦት ማለት ነው። ሀሳቡ ነው የሚመራው፣ ስጋው ነው የሚመራው እንጂ ምንም ገብቶት የሚሄደው ነገር የለም። የመጀመሪያው መንገዳቸውን ሳቱ። ሁለተኛ ቁጥር ከ18 እስከ 19 ምን ሆነ? የሚገርም ነው። ከኔ በኋላ አነብላችኋለሁ። እንደዚህ ይላል። ንፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህሩ ይጥሉ ነበረ። አይገርምም? ከጭነቱ ያ ጭነት ምንድን ነው ካላችሁ፣ መርከብ ጉዞ ሲጀምር ከአንድ ቦታ ወደ አንድ ቦታ ሲሄድ በአንድ ቀን አይደለም። ከአይሁድ ወደ ሮም ጣሊያን ሲሄድ ቢያንስ 2 ወር ምናምን ነው የሚወስደው። ከአንድ ሀገር ተነስቶ ወደ አንድ ሀገር ሲኬድ የሚገርመው ከአውሮፓ ማለት ወደ ምስራቅ ለመሄድ 2 ወር ምናምን ነው የሚፈጅባቸው በባህር ላይ ጉዞ፣ ቀንም ማታም እየሄዱ፣ ቀንም ማታም እየሄዱ፣ ያው እየፈጠነ ስለማይሄድ ማለት ነው። እነኚህ ሰዎች ለጉዞ የሚያስፈልጋቸውን ምግባቸውን የያዙትን ነገሮች በሙሉ ወደ ባህር ምን ማድረግ ጀመሩ? መጣል ጀመሩ። ታውቃላችሁ፣ ሰው የእግዚአብሔርን ድምፅ መተላለፍ ሲጀምር የሚያስፈልገውን ነገር መተው ይጀምራል። እግዚአብሔር የሰጠውን የከበረውን ነገር፣ ስራውን ሊሆን ይችላል፣ ህይወቱን ሊሆን ይችላል፣ ትዳሩን ሊሆን ይችላል፣ ልጁን ሊሆን ይችላል፣ ሚስቱን ሊሆን ይችላል፣ ባሏን ሊሆን ይችላል። የሚጠቅማቸው እግዚአብሔር የሰጣቸውን ነገር ለነሱ ለህይወታቸው በጣም sensitive የሆነውን ነገር deport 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 እያደረጉ መሄድ ይጀምራል። ሰው የእግዚአብሔርን ድምፅ መሳት ከጀመረ የሚጠቅመውን ነገር ለህይወቱ አስፈላጊና መሰረታዊ የሆነውን ነገር አይገርማችሁ? ጭነቱ እኮ ለባህር ጉዞ የሚጠቅማቸው ነገር ነው። ልብሳቸው፣ ምግባቸው ነው። ግን ወደ ባህሩ ምን አደረጉ? ሁለተኛው የሚያስፈልጋቸውን ጣሉ። በጌታ በኢየሱስ ስም የሚያስፈልገንንና የሚጠቅመንን ከመጣል እግዚአብሔር ይጠብቀን። በዘመናችን ለትምህርታችን ብዙ ሰዎች ተጽፈዋል። ከእግዚአብሔር ድምፅ ወጥተው የሚጠቅማቸውን ህይወታቸውን፣ ቤታቸውን፣ ትዳራቸውን፣ ልጃቸውን፣ ሚስታቸው፣ ሁሉ ነገራቸውን የጣሉ ሰዎች እናውቃለን። እግዚአብሔር በኢየሱስ ስም ይጠብቀን። ከእግዚአብሔር ድምፅ ጋር መስማማት ይሆንልን። ሶስተኛው እና የመጨረሻው እነኚህ ሰዎች ምን አጋጠማቸው? ቁጥር 20 ላይ እንደዚህ የሚል ቃል ታገኛላችሁ። ሃሌሉያ። ከኔ ጋር ይሄን ቃል ብታነቡ ደስ ይለኛል። ጮክ በሉና ብዙ ቀንም፣ ጮክ በሉና ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ንፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሶስተኛ ሰው የእግዚአብሔርን ድምፅ በህይወቱ ማስተዋል ካልቻለ ተስፋ ይቆርጣል። አይታችሁ ከሆነ ተስፋ የቆረጠ ሰው በቃ በህይወቴ በቃ ይሄ ከዚህ በኋላ ምን ያህል ይሄን ሞከርኩ፣ ያን አደረኩ፣ በዚህ ሮጥ በዚህ ገባ፣ አይ በቃ ተስፋ የለኝም። ሰው በህይወቱ የሚኖረው ተስፋ ስላለው ብቻ ነው። ተስፋ ባይኖረው ሰው በህይወቱ አይኖርም። እኔ የምኖረው ኑሮ ሁሉ አገልግሎቴም ጭምር በተስፋ ነው። ታውቃለህ፣ በተስፋ ነው ማገለግለው። ተስፋ በቃ ነገ እግዚአብሔር ይባርከናል፣ ነገ እግዚአብሔር ከዚህ ያሳርፈናል፣ ነገ እግዚአብሔር እንደዚህ ይሰራል የሚል ተስፋ ስላለኝ እንጂ አንዳንድ ጊዜ በህይወታችሁ የምታልፉበትና የሚያጋጥማችሁ ነገር እንድትቀጥሉ የሚያደርጋችሁ አይደለም፣ የሚያስቀጥላችሁ አይደለም። ነገር ግን የሰው ልጅ በህይወቱ ተስፋ እስካለው ድረስ ወደሚደርስበት ቦታም ድረስ ይደርሳል። ሰው የመጨረሻ በህይወቱ ተስፋ ሲቆርጥ ነው ህይወቱ የሚጠላው። ህይወት እንኳን የሚጠላው ሰው ተስፋ መቁረጥ፣ ሚስት፣ ባል፣ ልጅ፣ ኑሮ ሁሉንም እጡ፣ ተስፋ ግን አትጡ።
አያችሁ፣ ሰው እነኝንም አጥቶ ተስፋ ካለው ይኖራል። ተስፋው ካለ ነገ ወደ ተለየ ምዕራፍ ውስጥ ይገባል። ነገ አዲስ ህይወት ውስጥ እግዚአብሔር ያስገባዋል። ግን ተስፋ ከቆረጠ ህይወት የለውም ማለት ነው። ስለዚህ እነኚህ ሰዎች ብዙ ቀንም ፀሐይና ጨረቃ ሳናይ በተሰባበረ ስብርባሪ መርከብ ላይ በሆኑ ጊዜ ይላል፣ ከዚህ በኋላ አሉ ታገልን ታገልን፣ መርከቡ መሰባበር ጀመረ። ታሪኩን ወረድ ብላችሁ መሰባበር ጀመረ። ሁሉም በስብርባሪ ላይ ባህር ላይ መንጠልጠል አሰበ። አስቡ፣ ባህር ላይ ነው። 21 ቀን ሙሉ ምግብ የሚባል አልበሉም። ንፋሱ ወደሚፈልገው አቅጣጫ እየነዳቸው ያዋክባቸው ነበረ። መርከባቸውም ተሰባብሮ ስብርባሪ ላይ ስለደረሱ ወደፊት አለ እንድናለን የሚል ተስፋ ሁሉ ምን ሆነ ይላል፣ ተቆረጠ። እግዚአብሔርን የማይሰማ ሰው በህይወቱ ተስፋ የሚቆርጥ ሰው፣ ተስፋ የሚቆርጥ ሰው የመጀመሪያ ምልክቱ እግዚአብሔርን አይሰማም ማለት ነው። ከቃሉና ከድምፁ የወጣ ህይወት ካለ በህይወት ተስፋ ትቆርጣለህ። በእግዚአብሔር ሰው ተስፋ ከቆረጠ፣ በቃሉ ተስፋ ከቆረጠ ህይወት የሚባል ነገር የለውም። ዝም ብሎ ነው፣ በቃ በደመ ነፍስ ነው የሚኖረው። ለዚህ ነው በዓለም ያሉ ሰዎች ተስፋ ስለቆረጡ ራሳቸውን ባህር ላይ ይከታሉ፣ ራሳቸውን ቶግ ላይ ይወረውራሉ፣ ራሳቸውን አንቀው ይገላሉ፣ ራሳቸው ላይ መርዝ ይጠጣሉ። በጣም የሚያስደነግጥ ነገር በነፍሳቸው ላይ ሲያደርጉ ታያላችሁ። ምንድነው ካላችሁ፣ ምክንያታቸው ምንድነው ካላችሁ፣ ተስፋ መቁረጥ። ሰው እግዚአብሔርን ድምፅ መተላለፍ ሲጀምር በህይወቱ ተስፋ ይቆርጣል። ተስፋ ከቆረጠ ደግሞ ህይወቱ እየለመለመ ሳይሆን እየደረቀ እየሞተ ይሄዳል። በኢየሱስ ስም እግዚአብሔርን ድምፅ መስማት ይሆንልን። እጆቻችሁን አንሱና ጩሁና አሜን በሉ። ሃሌሉያ። ልክ ከዚህ በኋላ ነው የመልእክቴን ሐሳብ እችን ተናግሬ እንጸልያለን። ቁጥር 21 ነው። ልክ ይሄ ነገር ከሆነ በኋላ ጳውሎስ ምን አላቸው? ከኔ ጋር ይህንን ቃል አንብቡ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ምን አድርጋችሁኝ ቢሆን ኖሮ፣ ምን አድርጋችሁኝ ቢሆን ኖሮ። አያችሁ፣ ያኔ ገና ከመጀመራችን በፊት ማዕከሉን በነገርኳችሁ በሰማችሁኝ ኖሮ፣ ብትሰሙኝ ኖሮ፣ የመርከቡን ባለቤትና ካፒቴን ሳይሆን በእኔ በምስኪኑ የተነገረውን የሞኝ ቃል ብትሰሙኝ ኖሮ ይሄ ሁሉ በሕይወታችሁ ምን ባልሆነ ነበር፣ ባልደረሰ ነበር። ምን አድርጋችሁም ቢሆን ኖሮ። አለመስማት ይህንን ሁሉ ህይወት ውስጥ ይከታል። እንደ ቤተ ክርስቲያን፣ እንደ ግል ህይወት እያንዳንዳችን እግዚአብሔርን ሳንሰማ ከእግዚአብሔር ድምፅ ተላልፈን ከሄድን ሁላችንም ህይወት ውስጥ ያጋጥመናል። በእያንዳንዱ ነገር የእግዚአብሔርን ፈቃድ እየጠየቀን ነው የምንኖረው። የእግዚአብሔርን ፈቃድ የማይጠይቅ ሰው መካከላችን ላይ የለም። የእግዚአብሔርን ድምፅ መለየት መስማት የሚፈልግ ሰው መካከላችን ማንም የለም። ሁላችንም እንፈልጋለን። ያለ እግዚአብሔርን ድምፅ ደግሞ የመስማቱ ውጤቱ ይሄ ነው። የእግዚአብሔርን ድምፅ መተላለፉ ውጤቱ ይሄ ነው። በጌታ በኢየሱስ ስም እግዚአብሔር ከዚህ ይጠብቀን። አንድ ጊዜ እጆቻችሁን አንሱና በእውነት አሜን በሉና ድገሙና እስቲ ጩሁና አሜን በሉ።
አሜን። አሜን።
እጅን አንሳ። ተባበር። ክብር ለኢየሱስ ይሁን። እግዚአብሔርን የሚሰማ ሰው ሁለት ነገር ብቻ ልናገር፣ ከዛ ጨርሻለሁ። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም እንሰማዋለን። እስቲ እሰማዋለሁ በሉ። ድገሙና እሰማዋለሁ በሉ። አባቴ ሆይ፣ ከዚህ ቀን ከዚህ ደቂቃ ጀምሮ አንተን ባልሰማሁበት ሳልሰማ በወጣሁበት ምሕረትን አድርግልኝ። ከዚህ ደቂቃ ጀምሮ በእያንዳንዱ ሐሳቤ፣ በእያንዳንዱ እቅዴ፣ በእያንዳንዱ እርምጃዬ ፈቃዴንና ስሜቴን ሳይሆን ፈቃድንና ድምፅህን ማስተዋል መጠየቅ እንድችል በኢየሱስ ስም እርዳኝ። አሜን። የሚገርም ነው። የእግዚአብሔርን ፈቃድ ያወቀው ሰውስ ማንም አልሰማም ብሎ የተናቀው ጳውሎስ ምን አደረገ? ጳውሎስ የሚገርም ነው፣ በጣም የሚገርም ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይኸው የእግዚአብሔርን ድምፅ የሚሰማ ሰው የመጀመሪያ የሚያጽናና ሰው፣ የሚያጽናና ሰው፣ የሚያጽናና። አጠገባቸው ያለው ሰው የእግዚአብሔርን ድምፅ ከሰማ በሉት፣ ሌላውን ታጽናና። ማሙሽ ሰላም ነው። የእግዚአብሔርን ድምፅ የሚሰማ ሰው ሁልጊዜ ያጽናናል። አይገርማችሁ? ይኸው መፍረድ ይገባው ነበር። ይኸውላችሁ ሰምታችሁኝ በሆነ ይሄ ሁሉ ባልደረሰ ይገባችኋል፣ ልክ ነበር ማለት ይችል ነበር። ግን ምን አለ? እችን ቃል ብቻ ተናግሬ እጨርሳለሁ።
ሃሌሉያ። ቁጥር 21 ቀጥሎ ሲናገር ማላቫኒያ ሳፖራ፣ እችን ቃል ከኔ ጋር ብታነቡ ደስ ይለኛል። እኔ ለምን መሰላችሁ ማስነብባችሁ? የማስነብባችሁ ቃሉ ውስጣችሁ ውስጥ ይሰርጋል። ሰው በአእምሮ ደጋግሞ የሚለውን ነገር ይገዛዋል። ታውቃላችሁ። ለዛ ነው እኔ ማስነብባችሁ እናንተ ውስጥ ስታነቡ ውስጣችሁ ላይ ያ ቃል ስለሚቀር ነው። ኢየሱስ ይባረክ። ሃሌሉያ። ቀጥሎ እንደዚህ የሚል ቃል ታገኛላችሁ። ክብር ለናዝሬቱ ለኢየሱስ ይሁን። ቁጥር 22 ላይ አሁንም ይላል። እስኪ ከኔ ጋር ጮክ በሉና አሁንም አይዟችሁ ብዬ መክራችኋለሁ። ሃሌሉያ ሃሌሉያ። አይዟችሁ ብዬ እመክራችኋለሁ ካለ በኋላ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን ምን አይሆንም። ማኪያባ ይኸው የእግዚአብሔርን ድምፅ የሚሰማ ሰው ከራሱ አልፎ ለሌላው ሰው guarantee ይገባል። ከራሱ አልፎ ቤቱን፣ ከራሱ አልፎ ትዳሩን፣ ከራሱ አልፎ ልጆቹን፣ ከራሱ አልፎ ባል ሚስቱን፣ ከራሱ አልፎ አገልግሎቱ ላይ ያሉትን ሰዎች፣ ከራሱ አልፎ ከተማውን። ትዝ ይላችኋል። አብርሃም እንደዚህ ብሎ ተናገረ። እኔ የምታጠፋው ሰው 10 ሰው ካለ፣ 50 ሰው ካለ፣ 30 ሰው ካለ በኋላ መጨረሻ ላይ አንድ ሰው አለና ማንን አዳነው? ያጎቱን ልጅ አዳነው። አይገርማችሁም? እግዚአብሔርን የሚሰማ ሰው የሚያጽናና ሰው ነው። እግዚአብሔርን የሚሰማ ሰው የተጎዱትን ልቦች የሚፈውስ ሰው ነው። ሃሌሉያ። ይኸውላችሁ የሚፈርድ ሰው ምን አይነት ሰው ነው ታውቃላችሁ? ፈራጅ፣ በህይወት ፈራጅ የሚፈርድ ሰው፣ ድካማችሁ ላይ ቶሎ ትኩረት የሚያደርግ ሰው ምን አይነት ሰው እንደሆነ ታውቃላችሁ? በህይወቱ ላይ ራሱ ያልተጽናና፣ የእግዚአብሔርን ድምፅ የማይሰማ ሰው። የእግዚአብሔርን ድምፅ የማይሰማ ሰው ፈራጅ ነው። ታውቃላችሁ? ድካምህን አይቶ፣ ጉድለትህን አይቶ፣ ባዶነትን አይቶ፣ በቃ በሰውኛ ይሄ አለው ወይም ይሄ የለውም ብሎ ከሚለው ነገር ተነስቶ አንተን ይፈርድብሃል። እንደዚህ አይነት ሰው ምን አይነት ሰው መሰላችሁ? እግዚአብሔርን አይሰማም። እውነቴን ነው ብላችሁ አገልጋይ ሊሆን ይችላል፣ አገልጋይም ሊሆን ይችላል። እግዚአብሔርን የሚሰማ ሰው አይፈርድም። እንደውም ምሕረት ማለት ምን ማለት እንደሆነ ስለገባው በጣም ይራራል። ለደካሞች በጣም ይራራል። ለምን መሰላችሁ? የምህረትን ድምፅ የሚሰማ ስለሆነ። እግዚአብሔር ወገኖች ሆይ በስርዓትና በእውቀት ሳይሆን በንጹህ ልብ ነው የምናመልከው፣ በችሎታ አይደለም የምናነበው። እኔ በጣም ይቅርታ አድርጉልኝ፣ ከስርዓት ይልቅ የሚገዛኝ መንፈስ ነው። ስርዓት ለዚህ ምድር ነው፣ ለእኛ ነው የተሰጠን። ስርዓቱን ብንፈጽመው ባንፈጽመው ወደ እግዚአብሔር መንግስትም አያስገባንም፣ ከእግዚአብሔር መንግስትም አያጎለን። ወደ እግዚአብሔር መንግስትም እንድንገባም እንዳንገባም የሚያደርገን እምነታችን ነው። እስቲ እምነታችን ነው በሉ። እኔ በ church እንትን አስተዳደራዊ በሆነ እንትን ውስጥ ነው ያደግኩት። በጣም ከልጅነቴ ጀምሮ church ውስጥ ነው ያደግኩት። በጣም ስርዓት አውቃለሁ። የሚገርማችሁ ግን ማምነው በምን ነው ታውቃላችሁ? በምህረትና በእግዚአብሔር ድምፅ አምናለሁ። እኔን የሚገዛኝ ያ ብቻ። ከምሕረትና ከእግዚአብሔር ድምፅ ውጭ ይሄ የፈሪሳዊ ሕግ ወይንም ደግሞ የሙሴ ሕግ ስርዓት አይገዛኝም። ሲጀምር የዳነው እኛ በጸጋ ነው፣ የምንኖረውም በጸጋ ነው። የዳነውም በጸጋ ነው፣ የምንኖረውም ራሱ በጸጋ ነው። በእውቀታችን፣ በችሎታችን፣ በተማርነው ትምህርት፣ በአገልግሎት ልምዳችን፣ በእግዚአብሔር ቤት በቆየነው ቆይታ በፍጹም። ሃሌሉያ። የሚገርም የእግዚአብሔርን ድምፅ የሚሰማ ሰው ያጽናናል። ምን አለ? አይዟችሁ። ሃሌሉያ ሃሌሉያ። ዛሬ ትወጡና ታጽናናላችሁ። የተጨነቁትን ታጽናናላችሁ። ያዘኑትን ተስፋ የቆረጡትን ታጽናናላችሁ። በምጥና በጭንቅ ውስጥ ያሉትን ታጽናናላችሁ። ኢየሱስ ለዘላለም ይባረክ። አሁንም አለ አይዟችሁ፣ ከዚህ መርከብ እንጂ ከእናንተ አንዲት ነፍስ እንኳን ምን አይሆንም፣ አይጠፋም። ሃሌሉያ ሃሌሉያ። ሁለተኛና የመጨረሻ እችን ቃል ተናግሬ ነው የምጨርሰው። ክብር ለኢየሱስ ይሁን። ቁጥር 23 እና 24 ላይ ያለውን እችን ቃል ተናግሬ እጨርሳለሁ። ኢየሱስ ለዘላለም የተመሰገነው። እግዚአብሔርን የሚሰማ ሰው የሚያጽናና ሰው ነው። እግዚአብሔርን የሚሰማ ሰው የሚጸና ሰው ነው። እግዚአብሔርን የሚሰማ ሰው ሌሎችን የሚያጽናና ሰው ነው። ክብር ለኢየሱስ ይሁን። ቁጥር 23 እና 24ን በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። ሃሌሉያ። ሌላው እግዚአብሔርን የሚሰማው ሰው በእግዚአብሔር ይታመናል። ሃሌሉያ ሃሌሉያ። ጮክ በሉና እስቲ አሜን በሉ። 23 እና 24 እንደዚህ ይላል። የእርሱ ከኔ ጋር ጮክ በሉና የእርሱ የምሆነውና ደግሞ የማመልከው የእግዚአብሔር መልአክ በዚህ ሌሊት በአጠገቤ ቆመን ነበረና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን ምን አደርገዋለሁ? ጮክ በሉና እስኪ። እግዚአብሔርን የሚሰማ ሰው በእግዚአብሔር ይታመናል። ሃሌሉያ! ታውቃላችሁ፣ መርከቡ ተሰባብሮ ተስፋ ቆርጦ በሚያስጨንቅ ሁኔታ ውስጥ እያሉ የጌታ መልአክ መጣና እንደዚህ አለው፣ ጳውሎስ አለ፣ መርከብ ተሰባብሯል፣ በስብርባሪ መርከብ ነው ያላችሁት፣ አንድ ነገር ይሆናል። እግዚአብሔር ካንተ ጋር ስለሆነ አለ፣ ካንተ ጋር የሚሄዱትን በሙሉ አሳልፎ ምን አድርጓል? ሰጥቶሃል። እዚህ እንደ ወታደር ጩኹና ሰጥቶኛል በሉ። ሃሌሉያ! አውጁ በራሳችሁ ላይ ሰጥቶኛል በሉ።
ኢየሱስ።
ሰጥቶኛል በሉ። ማካታ ጳውሎስ እንደዚህ አለ፣ እናንተ ሰዎች ሆይ ስብርባሪ መርከብ ላይ ነው ያላችሁ፣ ተስፋ ቆርጣችኋል። ምግብ ሳትበሉ 21 ቀን ሆናችኋል። ፀሐይና ጨረቃ አላያችሁም፣ እንድናለን የማለት ተስፋ የላችሁም። እኔ ግን አንድ ድምፅ ሰምቻለሁ። የእግዚአብሔር መልአክ ባጠገቤ ቆሞ እንደዚህ ብሎኛል፣ ጳውሎስ ሆይ አንተም ከአንተም ጋር ያሉ ሰዎች አይጠፉም ብሎኛል።
አይጠፉም። ራባቼ ባራሃዳ።
የማምነው የእግዚአብሔርን ድምፅ ነው። የማምነው የእግዚአብሔርን ድምፅ ነው። ሁኔታዬን አላምንም። ሰዎች የሚሉኝን አላምንም። እናንተ የምትሉኝን አላምንም። የማምነው የሰማሁትን የአምላኬን ድምፅ ነው። የማምነው የእግዚአብሔርን ድምፅ ነው። ሃሌሉያ! ኢየሱስ ይባረክ። ኢየሱስ ይባረክ። የሚሰማ ሰው ያምናል። የሚሰማ ሰው ያምናል። ሃሌሉያ! የሚሰማ ሰው ምን የሚያደርግ ነው? የሚያምን ሰው ነው። በተሰበረ ይኸውላችሁ፣ በተሰበረ መርከብ ላይ ሆኖ እንዴት ነው ጣሊያን የሚታየው? ማዶ እንዴት ይታየዋል? 21 ቀን ምግብ ሳያበላ፣ ፀሐይ ጨረቃ ሳያይ፣ በተሰባበረ መርከብ ላይ ተንጠልጥሎ ግማሽ አካሉ ባህር ላይ ሆኖ እሱ ግን ቄሳር ይታየዋል። ንጉሥ ፊት ሲቆም ይታየዋል። ወንጌል ሲሰብክ ይታየዋል። በንጉሥ ፊት ቆሞ ሲከራከር ይታየዋል። እሱ ያዳነው ጌታን መመስከር ይታየዋል።
ይቻላል። ኢየሱስ ጌታ።
ይኸውላችሁ፣ የእግዚአብሔርን ድምፅ ከሰማችሁ ሰማይና ምድር ቢገለባበጥ፣ ዓለም የሰው ዘር በሙሉ የተለየ ቋንቋ ቢያወራ፣ እናንተ ግን የሰማችሁትን ታያላችሁ። ሃሌሉያ፣ ሃሌሉያ። የሚገርመው በተሰባበረ መርከብ ላይ ሆኖ ሮም ይታየዋል፣ ንጉሥ ፊት ይታየዋል። ይኸው የሚሰማ ሰው እንደዚህ አይነት መንፈስ ነው ያለበት። የሚሰማ ሰው፣ እግዚአብሔርን ድምፅ የሚሰማ ሰው አሁን የተሰበረው መርከቤን አላምንም፣ ባህር ላይ እንደምሰጥም አላምንም፣ ምግብ አለመብላቴን አላምንም፣ ፀሐይ ጨረቃ አለማመኔን አላምንም። እማምነው የተናገረኝ አምላኬ ንጉሥ ፊት ያቆመኛል።
ኢየሱስ።
ለእነሱ guarantee ገባላቸው። አትፍሩ አላቸው። አትፍሩ፣ እኔ ጌታ ስለተናገረኝ አላቸው። መርከቡ ቢሰባበርም መድረሳችን አይቀርም። እስቲ መድረሴ አይቀርም በሉ።
መድረሴ አይቀርም።
መርከቡ ቢሰበርም መድረሴ አይቀርም በሉ። መርከቡ ቢሰባበርም አለ ማላባኖ ሺላ ባራላቦሳ ሊማካቦሽ ላፓራዲያና ሶኮ ባላሳ። የሚሰማ ሰው ይደርሳል። የሚሰማ ሰው ይሻገራል። የሚሰማ ሰው ያልፋል። የሚሰማ ሰው መውጣት ይሆንለታል። የሚሰማ ሰው ዳር መድረስ ይሆንለታል። የሚሰማ ሰው ሁኔታውን አያይም። የሚሰማው ሰው የከበበውን ነገር አይሰማም። የዓለምን ድምፅ አይሰማም። የሰዎችን ድምፅ አይሰማም። ሰው የሚያወራውን ነገር አይሰማም።
ኢየሱስ።
ወደዚህ ልክ ውስጥ የምትገባው፣ ወደዚህ የመንፈስ ዓለም ውስጥ የምትገባው ስትሰማ ብቻ ነው። ካልሰማማ ምንም አይገባም። ከሰማ ግን ታምነዋለህ። ይኸውልህ አሁን የተቀመጥከውን ወንበር እንኳን አምነዋል፣ እንኳን አምላክህን። ሃሌሉያ! የተናገረኝ እግዚአብሔር ከሁኔታ ይበልጣል። የሚያምን ሰው አለ? የሚሰማ ሰው ሃሌሉያ በእግዚአብሔር ይታመናል። የሚሰማኝ ሰው አለ ሃሌሉያ በእርጋታ ምን ይሆናል? ይቀመጣል። ከመከራ ስጋት ሁሉ ምን ይሆናል? ይኸው መከራ ነው፣ ስብርባሪው መከራ ነው፣ ባህሩ መከራ ነው። ነገር ግን አልፎ እንደዚህ ይላቸዋል፣ ዳር እንደርሳለን ይላቸዋል። ዳር እንደርሳለን፣ አትፍሩ አላቸው። ነፍሳችሁ አይጠፋም፣ ግድ የለም፣ ዕቃ ጭናችኋል፣ ዕቃ ሁሉ ተሰባብሯል፣ መርከብ ላይ ሁሉ ተሰባብሯል። የሚያስፈልጋችሁን ጥላችኋል፣ ችግር የለም፣ ህይወታችሁ ግን ይተርፋል። ኢየሱስ ይባረክ፣ ኢየሱስ ይባረክ።
ለዘላለም።
ላባኖ ሴፕራባ። ዛሬ ወገኖች ሆይ አይኖቻችሁን ልቦቻችሁን ለእግዚአብሔር አንሱ። እግዚአብሔርን የሚሰማ ሰው አያፍርም። እግዚአብሔርን የሚሰማ ሰው ይታመናል። እግዚአብሔርን የሚሰማ ሰው ሰውን ያጽናናል። እግዚአብሔርን የሚሰማ ሰው ኃይል አለው። እግዚአብሔርን ያልሰማ ሰው ይደነዝዛል፣ ይደክማል። ባህር ላይ በቃ ጠፋው፣ ሞትኩኝ፣ ጨለመብኝ ይላል። የሚሰማ ሰው ግን ዳር ይታየዋል፣ ማዶ ይታየዋል። ዛሬ ወገኖች ሆይ ሰይጣን የሚሰማችሁን ድምፅ ሰምታችሁ መጥታችኋል። ሁኔታ የሚያወራችሁን ድምፅ ሰምታችሁ መጥታችኋል። ጌታ ግን እንደዚህ ይላችኋል፣ ማዶ ትደርሳላችሁ ይላችኋል። የተናገርኳችሁን ትሆናላችሁ ይላችኋል። የተናገርኳችሁ በህይወት ይሆናል፣ ይፈጸማል ይላል። ማልታክላባሶ ጂማካትራባ አባቶ አመሰግንሃለሁ። ስለዚህ ቃል አመሰግንሃለሁ። ይሄ ቃል ፍሬ እንዲያፈራ ጸልያለሁ። ፍሬ እንዲያፈራ ጸልያለሁ። ፍሬ እንዲያፈራ ጸልያለሁ። ድምፅ ወደ እያንዳንዳቸው እንዲመጣ ጸልያለሁ። መለኮታዊ ምሪት ወደ እያንዳንዳቸው እንዲመጣ ጸልያለሁ። መለኮታዊ ምሪት ወደ እያንዳንዳቸው እንዲመጣ ጸልያለሁ። መለኮታዊ ኃይል ወደ እያንዳንዳቸው እንዲመጣ ጸልያለሁ። ብራኖ ሶኮላ ባሺላ ብራና ሶኮላ ናንታ። እስቲ ተነስተን ቆመን እንጸልያለን። ኢየሱስ ይባረክ። አምነዋለሁ፣ አምነዋለሁ። ታመኑ ዛሬ በእግዚአብሔር። አይኖቻችሁን ከጣላችሁበት ከሁኔታዎቻችሁ ካላችሁበት ሁኔታ ተነሱ፣ አንሱት። ሃሌሉያ። የተናገራችሁ እግዚአብሔር ይበልጣል። የተናገረን እግዚአብሔር እሱ ታማኝ ነው። ቃሉን የሰጠን እግዚአብሔር ታማኝ ነው። መከራ በዙሪያችን ቢኖር ከመከራው ይበልጣል። የሚያስጨንቅ ነገር ቢኖር ከጭንቀቱ ይበልጣል። የሚያሰጋ ነገር ቢኖር ከስጋቱ ይበልጣል። ከከበበን ነገር በላይ ነው። ከከበበሽ ነገር በላይ ነው። ካስጨነቀሽ ነገር በላይ ነው። ከህመምሽ በላይ ነው። ከማጣትሽ በላይ ነው። ከመከራሽ በላይ ነው። ከከበበሽ ነገር በላይ ነው። ዙሪያሽ ከሚያወራሽ በላይ ነው። ኑሮሽ ከሚልሽ በላይ ነው። ኪስሽ ከሚልሽ በላይ ነው። እጅሽ ላይ ያለው ጓዳሽ ከሚልሽ በላይ ነው። ሰዎች ከሚሉሽ በላይ ነው። አንቺ ከምታስቢው በላይ ነው። የምታመልከው አምላክ እግዚአብሔር ባህር ላይ ሆነሽ የብስን የሚያሳይ አምላክ ነው። ባህር ላይ ሆነ የብስን አቆምሃለሁ የሚል አምላክ ነው። ምንም ተስፋ በሌለበት ቦታ ታምራቱ ይደረጋል ብሎ የሚናገር አምላክ ነው። ዛሬ እምነታችሁ ከፍ ይበል። እምነታችሁ ከፍ ይበል። የተናገራችሁ እግዚአብሔር ይበልጣል። የተናገረሽ እግዚአብሔር ይበልጣል። የተናገረ እግዚአብሔር ይበልጣል። የተናገረን እግዚአብሔር ይበልጣል። የሰማነው ቃል ይበልጣል። ጌታ ያወራን ቃል ይበልጣል። በጓዳ ያወራን ቃል ይበልጣል። በዓይናችን ከምናየው ይልቅ የእሱ ድምፅ የሰማነው ይበልጣል። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። የሚወርድ ድምፅ የሰማችሁ ሰዎች የሚያወጣውን የእግዚአብሔርን ቃል ስሙት። የሚያነሳውን የእግዚአብሔርን ቃል ስሙት። የታመነውን የእግዚአብሔርን ቃል ስሙት። በዚህ ቃል ዛሬ መነሳት ይሆንላችሁ፣ መነሳት ይሆንላችሁ፣ መነሳት ይሆንላችሁ። ዛሬ በጌታ በኢየሱስም በዚህ ቃል መውጣት ይሁን፣ በዚህ ቃል መነሳት ይሁን፣ በዚህ ቃል መበርታት ይሁን፣ በዚህ ቃል መነሳት ይሁን። ለዚህ ጉባኤ በጌታ በኢየሱስም በዚህ ቃል መነሳት ይሁን። በድምፅ መነሳት ይሁን። በድምፅ መነሳት ይሁን። ማታ ካፖራ እጆቻችሁን በጭንቅላታችሁ ላይ ጫኑ በኢየሱስ ስም። ይሄ መንፈስ ያላገኛችሁ ሰዎች ዛሬ በጌታ በኢየሱስ ስም አገኘኝ በሉ። ሃሌሉያ። ድምፅ ያገኘኝ በሉ። ማልቶ ፓራሳካ ይሄ ድምፅ በኢየሱስ ስም ያገኛችሁ። ድምፁ በባህር ላይ ሆነ የብስን ያሳይሃል፣ የብስን ያሳይሃል። ዙሪያ ከሚያወራ በላይ ነው። አምላኬ የተናገረኝን ነኝ እንጂ ሁኔታ የሚለኝን አይደለሁም። አሁን ያለሁበትን ሁኔታ አይደለሁም። ሰዎች የሚሉኝን አይደለሁም። ጓዳ የሚለኝን አይደለሁም። ኪሴ የሚለኝን አይደለሁም። የሰማሁት ቃል ይበልጣል። ካልሰማ ምንም ችግር የለም። ምንም የምታምነው ነገር የለም። ከሰማ ግን ታምናለህ። የሰማው ድምፅ ግን ያሳምናል። ሃሌሉያ። ጳውሎስ እንደዚህ አለ፣ እናንተ ሰዎች ሆይ አለ፣ በዚህች ሌሊት አለ እናንተ ተጨንቃችሁ እያለ የጌታ መልአክ አጠገቤ መጣና እንደዚህ አለ፣ ጳውሎስ ሆይ መከራ ውስጥ ነው ያለው፣ ጭንቀት ውስጥ ነው ያለው። ነገር ግን አንተም እነኝም ሰዎች አትጠፉም፣ አይዟችሁ በልና ተናገር አለ። እኔ ማምነው አለ። አሁን ስብርባሪ ላይ ነው ያላችሁት አይደለ? እኔም ስብርባሪ ላይ ነው ያለሁት አይደለ? እኔ ግን የማምነው የእግዚአብሔር መልአክ የተናገረኝን ቃል ነው። መልአኩ የሰጠኝን ቃል አምናለሁ። ትደርሳለህ ያለኝን አምናለሁ። ትወጣለህ ያለኝን አምናለሁ። ትበዛለህ ያለኝን አምናለሁ። ትሰፋለህ ያለኝን አምናለሁ። ትገዛለህ ያለኝን አምናለሁ። ትበረታለህ ያለኝን አምናለሁ። ትጨምራለህ ያለኝን አምናለሁ። ኢየሱስ ይባረክ። ኢየሱስ ይባረክ። እምነታችሁን አንሱ፣ እምነታችሁን አንሱ። ዛሬ ካፕራዳ ካታታ ሰይጣን በጓዳ የሚለጠልጣችሁ ሰዎች እምነታችሁን አንሱ። ሃሌሉያ! የሰማችሁት ቃል ካላችሁበት ሁኔታ ይበልጣል። ከስዊድን መንግስት ሕግ ይበልጣል። ከነገስታት ሕግ በላይ ነው። ከሰዎች ቃል በላይ ነው። ከሰማችሁት ነገር በላይ ነው። ካሰባችሁት ነገር በላይ ነው። ካወቃችሁት ነገር በላይ ነው። የተናገረን እግዚአብሔር ታማኝ ነው። የመራን እግዚአብሔር ታማኝ ነው። ያወጣን እግዚአብሔር ታማኝ ነው። ያገዘን እግዚአብሔር ታማኝ ነው። ከእኛ ጋር ያለው እግዚአብሔር ታማኝ ነው። ኃያሉ እግዚአብሔር ታማኝ ነው። አሌቦና ሺላ ብራዳ ካብራባራላቦሳ። ዛሬ ድምፁን ሰምተህ ትወጣለህ። የሌለበት ምድረ በዳ በኢየሱስም ያፈልቃል። ውሃ ይፈልቅላል በኢየሱስም። በቃል ዛሬ ውሃ ይፈልቅላል። ወደ ታምራት በኢየሱስም ትገባለህ። ከእሳት ውስጥ እግዚአብሔር ያወጣሃል። ከእሳት ውስጥ ዛሬ እግዚአብሔር ያወጣሃል። ከውሃ ውስጥ እግዚአብሔር ያወጣሃል። ሊያሰጥምህ ካለው ነገር ውስጥ ዛሬ በመንፈስ ትወጣለህ። በመንፈስ ትወጫለሽ። በመንፈስ ትወጣለህ። የሰማ ሰው ይወጣል። የሰማ ሰው ይሻገራል። የሰማ ሰው ማዶ ይደርሳል። የሰማው ቃል በሕይወቱ ላይ ኃይልን ያገኛል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እምነታችሁ ዛሬ በኢየሱስ ስም ከፍ ይበል። እምነታችሁ በኢየሱስ ስም ከፍ ይበል። የተናገራችሁ እግዚአብሔር ይበልጣል። የተናገራችሁ እግዚአብሔር ይበልጣል። የተናገረሽ እግዚአብሔር ይበልጣል። ያወራሽ እግዚአብሔር ይበልጣል። ያወራ እግዚአብሔር ይበልጣል። ቃሉን ያሰማ እግዚአብሔር ይበልጣል። ድምፁን ያሰማ እግዚአብሔር ይበልጣል። አላቦላ ሺላ ብራዳ ካፖላ ባናሳ ካፕራጃላባ ቤቶ እጆቻችሁን አንሱና አምናለሁ በሉ። ዛሬ እመኑ። በቃ ያላችሁበትን ሁኔታ ተውና ፔሎ ካፕራሺላ ባሳ በእግዚአብሔር ታመኑ። ሃሌሉያ። በድምፁ ታመኑ። ሃሌሉያ። እንደዚህ አላደለ ነብዩ፣ በእግዚአብሔር እመኑ፣ በነቢያቶችም እመኑ፣ ነገሩ ይሰልላችኋል አለ። ዛሬ በጌታ በኢየሱስ በእግዚአብሔር ቃል እመኑ። በዚህ በሚነገረው የትንቢት ቃል እመኑ። በእግዚአብሔር የትንቢት ቃል እመኑ። የተናገራችሁ እግዚአብሔር ይበልጣል። ጠላት ያወራችሁ እሱ በእናንተ ላይ ኃይል የለውም። በእናንተ ላይ አይሰለጥንም። እሱ በእናንተ ላይ ኃይል አይኖረውም። እግዚአብሔር ያወራችሁ ግን ይሆናል። እግዚአብሔር ያላችሁ ግን እሱ ይሆናል። እግዚአብሔር ያወራችሁ ግን እሱ ይሆናል። እግዚአብሔር የተናገራችሁ እሱ ግን ይሆናል። የሰማችሁት እሱ ግን በሕይወታችሁ በኢየሱስ ስም ይሆናል።
Yes, ይሆናል፣ ይሆናል።
አላባኖ ሲላብራዳ ሌፓካትሮ
ይሆናል። አምናለሁ ኢየሱስ።
ዛሬ በኢየሱስም በቃሉ መንፈስ ትንቢትን በእናንተ ላይ እናገራለሁ። የሞተው ነገራችሁ በኢየሱስም ይነሳ። የገማው ነገራችሁ ዛሬ በኢየሱስም ይነሳ። የሸተተው ነገራችሁ ዛሬ በኢየሱስም ይነሳ። ያበቃው ነገራችሁ በኢየሱስም ይነሳ። በነፍሳችሁ ላይ ይህንን ትንቢት አውጃለሁ። ይህንን ትንቢት በዘመናችሁ ላይ አውጃለሁ። በነገሮቻችሁ ላይ አውጃለሁ። በጌታ በኢየሱስም የገማው ነገራችሁ፣ የሸተተው ነገራችሁ፣ የዘገየው ነገራችሁ ዛሬ በጌታ በኢየሱስም ይሄ ቀን የመታሰቢያ ቀን ይሆናል። የመታሰቢያ ቀን ይሆናል። የመታሰቢያ ቀን ይሆናል። በጌታ በኢየሱስም ጠላት ያሰረው የእናንተ ነገር ዛሬ በኢየሱስም ተፈቷል። ጠላት ያሰረው በኢየሱስም ተፈቷል። ጠላት ያዘገየው በኢየሱስም ተለቋል። ጠላት ያዘገየው ነገራችሁ በኢየሱስም ተለቀቀ። በኢየሱስም ተለቀቀ። በኢየሱስም ተለቀቀ። የገማ የሸተተው ነገራችሁ ዛሬ ሕይወትን በኢየሱስም ዘርቶበታል።
የእግዚአብሔር ልጅ ኢየሱስ፣ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ።
የእግዚአብሔር መንፈስ ይሄ ቀን ለመታሰቢያ ይሁን ይለኛል። የመታሰቢያ ቀን ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር ለእስራኤል ሲናገር ሕዝቤ አለ መቃብራችሁን ምን አደርጋለሁ? እምሳለሁ አለ። ማኮፖራ ባሳባ የተቀበረው ነገራችሁ እግዚአብሔር ዛሬ ፈልፍሎ ያወጣዋል። የሞተውን የገማውን የሸተተውን ነገራችሁን ሕይወትን ይዘራል። እመኑ በኢየሱስ ስም፣ እመኑ በኢየሱስ ስም። እምነታችሁ ዛሬ በኢየሱስ ስም ከፍ ይበል። እኔ በዚህ ቃል እምነቴ ከፍ ብሎ ነው በፊታችሁ የቆምኩት። እምነታችሁ በኢየሱስ ስም ከፍ ይበል።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ዛፕሮሊቫና ሽፕራላባኖ ሴፕራባራላቦስ ጄካብራና ሴፕራ ሼለቤኒ ካብራባራላቦስ ሳፕራባራላቦስ።
ወይ ኢየሱስ።
የመታሰቢያ ቀን ነው ይለኛል እግዚአብሔር መንፈስ። በእያንዳንዳችን ሕይወት ውስጥ ዛሬ እግዚአብሔር ለመታሰቢያ ይህንን ቃል ተናግሮናል። የሞተው ነገራችን ዛሬ ይነሳል። የገማው የሸተተው ታሪካችን ዛሬ ሕይወት ይዘራበታል።
ፕሮቶኒማሳ መዓዛ ይጨመርበታል፣ ውበት ይጨመርበታል፣ ቅመም ይጨመርበታል፣ ሞገስ ይጨመርበታል፣ የእግዚአብሔር መንፈስ ይጨመርበታል፣ ክብሩ ይጨመርበታል። በጌታ በኢየሱስ በዚህ ጉባኤ ውስጥ ላላችሁ ለእያንዳንዳችሁ ለእኔም ጨምሮ እዚህ ቤት ውስጥ ዛሬ የመጣችሁ በኢየሱስ ስም የመታሰቢያ ቀናችሁ ነው ይለኛል ጌታ። በእያንዳንዳችን ሕይወት ውስጥ እግዚአብሔር ዛሬ ይሰራል። እመኑ፣ ሃሌሉያ! እመኑ፣ ሃሌሉያ! እመኑ፣ በኢየሱስ ስም እግዚአብሔር ይሰራል። ታምራትን እግዚአብሔር በሕይወታችሁ ይሰራል። እንግዳን ነገር እግዚአብሔር በሕይወታችሁ ይሰራል።
በለው ራባ ዲፌና የዮሸሊፌና።
ማን ታካቦ ሊቫና ሴፖላ ሺላቫንታ ቤኖ ታኪላባና ሸለቬኒያ ካንዶሮሶ ኮፓ። ወደ ፈቃዱ ትገባላችሁ፣ ወደ ድምፁ ትገባላችሁ፣ ወደ ሐሳቡ ትገባላችሁ፣ ወደ ክብሩ ትገባላችሁ፣ ወደ ሰማችሁ ተስፋ ትገባላችሁ። እግዚአብሔር ወደ አወራችሁ ትገባላችሁ፣ ወደ ተናገራችሁ ድምፅ ትገባላችሁ። ዛሬ እግዚአብሔር እንደዚህ በል ይለኛል፣ መግባት ይሆናል ይለኛል። መግባት ይሆናል። በሙላት መግባት ይሆናል። በሙላት መግባት ይሆናል። በመንፈስ ሙላት መግባት ይሆናል። በክብር መግባት ይሆናል። እምነታችሁ ዛሬ ይነሳ በኢየሱስ ስም። እመኑ። ዛሬ እግዚአብሔር አምላክ የሞተውን ነገራችሁን ዛሬ ይቀሰቅሰዋል። ሕይወትን ይዘራበታል። የገማውን ነገራችሁ ዛሬ ይቀሰቅሳል። የዘገየውን ነገራችሁን ዛሬ እግዚአብሔር ያስመልሰዋል። ቤል የዋጠውን ዛሬ ይተፋል። ተምችና ኩብኩባ የበላውን ዘመን እግዚአብሔር ያስተፋል። ለቤተ ክርስቲያናችን ተምችና ኩብኩባ የበላውን ዘመን በእጥፍ እግዚአብሔር ያስመልስልናል። ምርኮ ያስመልስልናል። ቅባት ያስመልስልናል። ክብር ያስመልስልናል። ሞገስ ያስመልስልናል። ኃይል ያስመልስልናል። ለብዙ ዘመን የደከምንበትን በኢየሱስ ስም ዛሬ ፍሬውን እንበላለን። ፍሬውን እንበላለን። ፍሬውን እንበላለን። በኢየሱስ ስም የሞተውን እግዚአብሔር ያስነሳል። የገማውን የሸተተውን እግዚአብሔር ያስነሳል። ላፖሎ ሺላባራ ላቦሳ። ይኸውላችሁ ለቤተ ክርስቲያናችን ትንሣኤ ይሆናል። ትንሣኤ ይሆናል። ለዚህ ቤተ ክርስቲያን ትንሣኤ ይሆናል። ትንሣኤ ይሆናል። ትንሣኤ ይሆናል። ፓሎራሼ ካፓራ ላቦሳፓ። አምናለሁ አለ። ሃሌሉያ! አምናለሁ፣ አምናለሁ። እናንተ ባታምኑ በዚህ ሌሊት በአጠገቤ የተናገረኝን የእግዚአብሔር መልአክ ድምፅ አምናለሁ፣ አምናለሁ፣ አምናለሁ። አሁን የተሰበረ መርከብ ላይ ነኝ። ነገ ግን ቄሳር ፊት እቆማለሁ። ገና ወንጌልን እሰብካለሁ። ዛሬ የትንቢት መንፈስ በእኔ ላይ ተለቋል። በኢየሱስ ስም ይህንን ትንቢት እመኑ። ለመታሰቢያ ይሆናል። በሕይወታችሁ ላይ ለመታሰቢያ ይሆናል። ድምፁን ስሙ ታዩታላችሁ። ድምፁን ስሙ ታዩታላችሁ። እግዚአብሔር በሕይወታችሁ ላይ ጣልቃ ይገባል። እግዚአብሔር በነገራችሁ ላይ ጣልቃ ይገባል። እግዚአብሔር በታሪካችሁ ላይ ጣልቃ ይገባል።
ሃሌሉያ።
ባሎቫና ሼባራታ ካፓራባና ማሳፖ። ዛሬ እግዚአብሔር ለመታሰቢያ የሚሆን ነገር ያደርጋል። ለመታሰቢያ የሚሆን ነገር ያደርጋል። ለመታሰቢያ የሚሆን ነገር ያደርጋል። እመኑ። በዚህ ቤት ውስጥ በእያንዳንዳችን ላይ ክራባኖሼ ፕራባራቦሳ ለመታሰቢያ የሚሆን ነገር እግዚአብሔር ያደርጋል። ለመታሰቢያ የሚሆን ነገር እግዚአብሔር ያደርጋል። ለመታሰቢያ የሚሆን ነገር እግዚአብሔር ያደርጋል። በእያንዳንዳችን ሕይወት ውስጥ ሃሌሉያ። እምነታችሁን ከፍ አድርጉት። እምነታችሁን ወደ ላይ ከፍ አድርጉት። ሃሌሉያ። አባት ሆይ አመሰግናለሁ። ትንሣኤ ስለሆነ አመሰግናለሁ። ለቤተ ክርስቲያናችን ትንሣኤ ስለሆነ አመሰግናለሁ። ለዚህ ጉባኤ ትንሣኤ ስለሆነ አመሰግናለሁ።